መዝሙር ስሰማ ልሰማው ነው የምከፍተው። ልሰማው ካልሰማሁት አልከፍተውም።
ምንም ከባህሉም ጋር ትውውቅ የሌለው ሰው ይመቻል፣ ከሙዚቃው ጋር ይሄዳል።
ጭፈራው ይመቻል።
ለዛ ነው የሚያደርገው እንጂ ባህሉም ስለሆነ አይደለም።
ትክክለኛ እውነተኛ ኮንሰርት የተካሄደው ግን
ብሔራዊ ቲያትር።
ብሔራዊ ቲያትር።
That's real concert። አሁን ኮንሰርትም አለ ብዬ ብዙ ስለማላምን የሄድኩበት ኮንሰርት ቢኖር ያው የነ ረታ ነው የመጨረሻ ቀን። ይህን ቃሉ መጠቀም የመቼስ አንዳንድ ሰዎች እንዳይቀየሙኝ፣ ይሄ በመንፈስ ተነድቼ ምናምን የሚባል ነገር የለውም።
ልጠይቀው ነበር እኔ ራሱ ይጀምራል ይጨርሳል።
እንደሱ የለውም።
እኔ አሁን እነኚህ ልጆች ከቤተ ክርስቲያን የሚመጡ ከሆነ የመጀመሪያውን accountability የምትወስደው ቤተ ክርስቲያን ነች። በማሳደግ ጉዳይ እንዴት አድርጋ እያሳደገች ነበር?
ሰርግ ላይ ለምታዩት ኢብሳ ኃላፊነት አልወስድም ብያለሁ። በቃ festivity ነው፣ ፌስቲቫል ነው።
ማለት ወንድና ሴቶቹ seriously ሆነም ብለው ተሰልፈው እንደዚህ እንደዚህ ተሰልፈው በመዝሙር መቀመጫቸውን እያጋጩ ምን እያደረጉ ሲዘምሩ እና ጌት እኔ
የመጀመሪያ ኮንሰርት ምንድን ነው?
I think ምስራቅ መሰረተ ክርስቶስ የደስታዬ እልልታ መሰለኝ የበረከት ተስፋዬ ኮንሰርት እሱ ይመስለኛል። እንግዲህ
እኔ የመጀመሪያ የሄድኩት ኮንሰርት ደብረ ዘይት ነበረ እና ዳዊት ጌታቸው
ሄጃለሁ።
የመጀመሪያ እዛው የመጀመሪያ
ሄጃለሁ። ህይወት ህንጻ።
ህይወት ህንጻ ላይ።
ህይወት ህንጻ high school ተማሪ ያለው።
ህይወት ህንጻ ላይ የምንድን ነው ነበር ናፍቅሃለው ኮንሰርት። በቃ የመጀመሪያ ኮንሰርት የገባሁት እኔ እሱን ነው።
ስለዚህ እኔ ኮንሰርት ላይ ነበርክ ማለት ነው።
ኦ ዮኒ ነበር ያ እንትን እቺ ያ ስንት 11ኛ ክፍል ነበርኩ።
እንደዛ I think 11ኛ አንተ ተው ከኔ ታንሳለህ።
ክፍል ወይ 10ኛ ክፍል ነበርኩኝ እኔ። እሺ sorry።
እባክህ። ግን ልክ ነው። High school ተማሪ እንደነበርኩ ትዝ ይለኛል። በቃ ልክ ነው። የመጀመሪያው ኮንሰርት attendance
ፊትና ኋላ ነበርን እኮ ይብሳዬ፣ ትዝ ይላል። Lead guitar ሲጫወቱ አንተ እንዲህ እንዲህ እያልክ ነበር።
እኔ አየር ላይ ቀስፋለሁ። አየር ላይ። Oh God ይደንቃል። ስለዚህ በወቅቱ event ላይ የነበረ ሰው ነው አብሮ።
Yeah እኔ በቃ የመጀመሪያ ኮንሰርት እሱ ነው። በጣም ደስ የሚል ኮንሰርት ነበር። ከዛ በፊት ግን ሰምቼ
ገብተህ ታውቃለህ?
ኮንሰርት የቅርብ ጊዜ ኮንሰርት ማስታውሰው በቅርብ የቤቲ ወልዴ።
Love and Care ማለት ነው።
አዎ፣ በጣም ደስ ስለምትለኝ እና የእንትና እላሻ ሀልዎት እንትን ያለው። በፊት ግን ማስታውሰው በጣም ልጅ ሆኜ ማስታውሰው ምናልባት መቅረዞች ሸራተን ሳይሆን እንትን ነበረ የሆነ ስቴዲየም ነገር የሚመስል የት አካባቢ እንደነበረ አላስታውስም። በእርግጥ ግን ምንድን ነው እንደ ቴኒስ ምናምን መጫወቻዎች ነገሮች አሉ አይደል ሜዳ።
እኔ ትዝ
ግን መቅረዞች ብቻ ሲባል አስታውሳለሁ። ያን ያህል ብዙ ሰው ማይታደምበት ብዙ ህዝብ አልነበረበትም። ግን የሄድኩ ይመስለኛል የልጅነት ስለሆነ ምናልባት ወይም መስሎኝም ሊሆን ይችላል የነሱ።
በዛ መሀል ጭራሽ ኮንሰርት የሚባል ነገር አልሄድክም ማለት ነው እስከ ኤላይዣ ድረስ ወይንም እስከ
አልሄድኩኝም።
ሁለተኛ ኮንሰርት እኔ የዳዊት ራሱን ነው የሄድኩትኝ የሁለተኛው አልበሙን።
እሱ የመጀመሪያው ኮንሰርት ነው። ብሔራዊ ቲያትር የመጀመሪያ ነው። ከዛ በኋላ የደብረ ዘይቱ።
አዲስ አበባ ላይ አይ ሁለተኛ አልበሙ ብሔራዊ ቲያትር ይቀድማል እንዴ ከደብረ ዘይት? ኦ።
አሀ፣ ከብሔራዊ ቲያትር በኋላ ነው።
በኋላ ነው።
አይ አልመሰለኝም።
አልመሰለኝም እኔም እኮ።
ግን ትክክለኛ እውነተኛ ኮንሰርት የተካሄደው ግን
ብሔራዊ ቲያትር ነው።
That's real concert።
አዎ፣ እንጂ ምክንያቱም ብሔራዊ ቲያትር ካምፓስ ተማሪ ነበርኩ ወይ GC ነበርኩ ወይ እንደዛ ነበር።
ሁለተኛው እሱ መሰለኝ።
ያኛው ግን high school ተማሪ እንደነበርኩ ነው ትዝ የሚለኝ። ደብረ ዘይት ህይወት ህንፃ ይባላል።
አዎ እሱን አስታውሳለሁ።
ያንተ ኮንሰርት attendance?
የኔ የመጀመሪያ ኮንሰርት
መች ነው?
ምን ያስቃል? ሽማግሌ ለማለት
የመጀመሪያውን ብቻ ነው እንጂ ቢነግርህ ኮንሰርቱ እንዳለ ከነገረ ጥሩ አይደለም።
ወይስ አንተ ያዘጋጀው ኮንሰርት ነው ወይስ እኔ አንተ የሄድክበት ኮንሰርት የመጀመሪያ? አይ፣ በእኛ ጊዜ ትንሽ ይለያል። ማለት እኔ ልጅ እያለሁ ኮንሰርት ነበር፣ church ም ነበር፣ እኛ ጋርም ኮንሰርት ይዘጋጅ ነበር። አዲስ አበባ መካነ ኢየሱስም ትልቅ ኮንሰርት ይዘጋጅ ነበር። ለአሁኑ ለሰው ትንሽ odd ይሆናል እንጂ ለምሳሌ ያህል Handel Messiah choir ሲዘጋጅ የፖሊስ ኦርኬስትራ ነበር ያጀበው ኮንሰርቱን እና እሱ ትዝ ይለኛል።
ፖሊስ ማለት ፌዴራል ፖሊስ ማለት?
ፌዴራል ፖሊስ፣ አዎ፣ ፌዴራል ፖሊስ ሲምፎኒ ኦርኬስትራ ነበር ያጀበው። ግን ልጅ ሆኜ Crusaders የሚባል ከአሜሪካን ሀገር የመጣ አንድ ባንድ ነበረ፣ በዓለም ላይ የዞሩ ኮንሰርት የሚያቀርቡ እና እነሱ በጅቡቲ በኩል መጥተው ከዛ አዲስ አበባ መጡ እና አንድ ኮንሰርት እንጦጦ መካኒሳ አዘጋጁ። የመጀመሪያ ጊዜ መዝሙር ትተውልን የሄዱት እኔ ዛን ጊዜ I was in fourth grade or fifth grade፣ አራተኛ አምስተኛ ክፍል ተማሪ እያለሁ ነው። ተመስገን ኢየሱስ የሚለው መዝሙር ከእነሱ ነው ያገኘነው። ተመስገን ኢየሱስ፣ thanks thank Jesus የሚለውን እሱን አቀረቡ። ከዛ በኋላ ሌሊቱን በሙሉ ለፕሮግራም ነበራቸው ከወጣቶቹ ጋር። ስለዚህ እስከ 4 ሰዓት ማታ ነበር። ከዛ ልጆች እኛ ምናምን ወደ ቤት ሂዱ ተባል። እኔ ወደ ቤት ሄድኩ። እስካሁን በደንብ ነው የማስታውሰው። ከዛ በኋላ ከቤት እንደገና ተደብቄ መጥቼ ሌሊቱን እዛው እናቴ ምናምን ፍለጋ የት ሄደ ሲባል ከዛ ተደበቅኩ። እዛ አንድ እንትን ውስጥ መጋረጃ ነገር ነበር እንዳይወስዱኝ ማለት ነው። ስለዚህ ሙዚቃውን ሌሊት ሰማሁ። ያው ጠዋት ስገባ ተገረፍኩ ማለት ነው። ግን ስለዚህ እሱን my real first concert እሱ በጣም አስታውሳለሁ። ሁሉ ነገር በጣም ትዝ ይለኛል። ሙዚቀኞቹም፣ ፈረንጆቹም፣ የእኛም ልጆች ጊታር የሚጫወቱት፣ even ብዙዎቹ መዝሙሮች ትዝ ይሉኛል። የልጅነትም ስለነበርና የመጀመሪያ real ኮንሰርት ደግሞ ከውጭም ስለመጡ ደጋግመው ነበር ያቀረቡት። ያኛው ግን ማታ ሌሊት ያቀረቡት ግን ለወጣቶች በተለይ በሙዚቃ ውስጥ ምናምን ላሉት ለዛው ነበሩና ደግሞም ያው ከሌላም የ church አባልም ያልነበሩ ልጆች ግን ሙዚቃ ውስጥ በጣም ያሉ ልጆች ብዙ ሰው መጥተው ነበር። ግን ማታ ሌሊት ነው እሱን ያደረጉት ኮንሰርቱን። ሁለት ኮንሰርት ነበር ማለት አንድ መጀመሪያ ለህዝቡ ማታ ድረስ ነበር። ከዛ በኋላ ህዝቡ ከሄደ በኋላ እንደገና ደግሞ ለወጣቶቹ እሱ በጣም interesting ነበር።
የቅርብ ጊዜ ግን ኮንሰርቶች attend አድርገህ ታውቃለህ?
አሁን ወደ ጉዳዩ እንድንገባ ነው የሚያደርገን እንጂ እኔ እንኳን ኮንሰርት አሁን ኮንሰርትም አለ ብዬ ብዙ ስለማላምን የሄድኩበት ኮንሰርት ቢኖር ያው የነ ረታ ነው መጨረሻውን ቅርብ ጊዜ የሄድኩት። እሱ real እንደገና የኮንሰርትን ትርጉም ይዞ እየመጣ ያለ ነው። የእኛ ባንድ ብዙ ኮንሰርት አዘጋጅቷል የነበረ ጊዜ እና ግን ወደ ጉዳያችን እያስገባን ስለሚመጣ ወይ እናወራው እንዴት እንደምንሄድ እንግዲህ።
እንዲ ያልተነካችሁበትም በኮንሰርቱ እንዴት እሱን አላነሳችሁትም? በተለይ ገብተሃል።
አዎ፣ እኔ I think ብዙ የኮንሰርት attendance ነበረኝ። አሁን ሳስበው እኔ ዝማሬ ወዳለው፣ ከዛ ሙዚቃ ወዳለው፣ ከሙዚቃ ደግሞ በጣም bass guitar በተለየ ሁኔታ ማዕከላዊ አንጎል ስርዓቴን ሁሉ ይነካዋል።
አየር
I love bass። በቃ ማለት በጣም ነው። Earphone ስገዛ ድሮ ትዝ የሚለኝ ትልቁ እንትኔ በቃ እሱ ነው። Bass boost ማድረግ ይችላል ወይ? ከዛ ቤትም stereo ለምሳሌ ስገዛ Geepas ምናምን በቃ bass የት ድረስ ነው boost የሚያደርገው ነው ትልቁ እንትኔ። እና equalizer ኡም ላይ ሄድና በቃ bass በጣም እንዲደምቅ እፈልጋለሁ ነገር። ስለዚህ መዝሙር ኮንሰርቶች በጣም attend አደረግ ነበር።
ግን ኮንሰርቶች ናቸው ወይም ጥያቄው?
እሱን እንግዲህ እንመጣበታለን። መጨረሻ ግን I think እኔ እንደውም የመሰለኝ የበረከት ኮንሰርት ላይ ነው አሁን ሚሊኒየም አዳራሽ የተደረገው።
ረጅም ጽሁፍ የጻፍክበት ሶስት ሉክ።
ስለጻፈበት ይሆን እሱ መጀመሪያ ያስታወሰ?
ጠላት ጠላት ይኸውልህ ከሚያውቅ ሰው ጋር አትሰደድ በቃ።
ከውስጥ ነው። አዎ፣ ግን አስታውሳል፣ ጽፈሃል፣ ረጅም ነገር ጽፈሃል። እኔም አንብቤዋለሁ።
በቃ that was በጣም offended ሆኜ የወጣሁበት። ከዛ ኮንሰርት I think I'm done ያልኩት እዛ ላይ ነው። ከዚህ በኋላ በኮንሰርት setting ራሴን ባላይ ውስጥ ከዛም ድረስ እየታገልኩ ነው። ብዙ ነገር እየጎረበጠኝ እየረበሸኝ፣ ግን ለዝማሬ ያለኝን ፍቅር ከዛ ለሙዚቃ ያለኝን መንሰፍሰፍ ምን ላርገው በቃ የምታገሰውን እየታገስኩ እሄድ ነበር። ግን አዎ ዳኒ እንዳልከው የረታ rhythm ግን እንዴት እንደ rhythm የ rhythm choir choral እንትን ነው እሱ።
የነረታ በጣም
ለየት ይላል።
በቃ በጣም እዛ ላይ ነፍሴ ለምልማ።
አለመታደሜ በጣም የሚቆጨኝ እንትን ነው።
በጣም ቆንጆ ነበር።
እንዴት ረሳው ያልኩ ለዛ ነው።
አዎ፣ ስለዚህ አሁን I think ጥሩ እንደውም ያሸጋግረናል። ራሱ ኮንሰርት ምንድን ነው?
ከዛ በፊት ግን እንግዳችንን አላስተዋወቅም።
እንግዳችንን መሀላችን እንግዲህ ዛሬ እንግዳ ጨምረናል። ዮናስ ጎርፌ ይባላል። ማስታወቂያውን ላለማብዛት እሞክራለሁ።
ይበቃል።
ብዙዎቹ ስሙን ሲሰሙት ምናምን የሚሉት።
ሙዚቀኛ ነው። የሙዚቃ መምህር ነው። የ jazz school ን፣ መካኒሳ ሴሚናሪ jazz school ን ከመሰረቱ ሰዎች መሀል ነው። ጸሐፊ ነው። አሁን በቅርቡም ሁለተኛ መጽሐፍ እያበሰለ እንዳለ አውቃለሁ።
መጽሐፉን እንዴት አፈር ከድሜ ግጬ እንደገዛሁት አጥቼው አጥቼው በጣም አጥቼው።
እና ስለዚህ ሌላው ግን ብዙ ሰው ማያውቀው የፊልም ባለሙያም ነው። ሙዚቀኛ ብቻ አይደለም፣ score ይሰራል፣ የፊልም ባለሙያም ነው። Direct ያደርጋል፣ produce ያደርጋል። በቃ የኪነ ጥበብ ሰው ነው እንበለው። I think ዘርፈ ብዙ እንትን አለው። ስለዚህ ዮኒ መሀላችን አለ።
ኮንሰርት የሚለው ትርጉሙ አሁን ተቀይሮብኛል። Especially እኔ ምክንያቱም እንግዲህ ያው እኔ መጀመሪያ ኮንሰርቴን ስገባ የዮኒ ኮንሰርት ነው የገባሁት። ስለዚህ I think gap ኡ ሰፊ ነው እና አለ ብዬ አላምንም ብሎናል። እና ስለዚህ ኮንሰርት አይደሉም ማለት ነው አሁን ያሉት ኮንሰርቶች። እና ደግሞ ኮንሰርት በጣም recent ነው የሚመስለን፣ እኔ የሚመስለኝ እንደዛ። እኔ መርጬ ነው የምገባው የነበረው። እስካሁን የገባሁት ሶስት ኮንሰርት፣ አራት ኮንሰርት፣ ሁለቱ የዳዊት ጌታቸው ሁለቱን አልበሞች፣ ከዛ የድንቅ ስጦታ አዜብ የመጣች ጊዜና የዳንኤል አምደ ሚካኤልን። በቃ ከዛ ውጪ ሌሎች ዘማሪዎች በቃ ይጨንቀኛል፣ እንዲሁ ስለሚጨንቀኝ አልገባም፣ አልሄድም። እና አሁን
ጸለይልህ ጥሩ ነው።
አዎ፣ በቃ እኔ አልሄድም።
ስለዚህ ራሱ የኮንሰርት ምንነት ላይ የትርጉም ልዩነት አለን ማለት ነው። ስለዚህ ኮንሰርትን እንዴት ነው አንተ የምታየው?
ኮንሰርት በጣም የቆየ፣ historically በጣም የቆየ ነገር ነው። ምንም አዲስ ነገር አይደለም። ወደ music history እንዳልወስዳችሁ ነው እንጂ old tradition ነው። በተለይ በካቶሊክ ቤተክርስቲያን ውስጥ በጣም ከፍተኛ ቦታ ያለው ነው። የዛኛውን tradition ካየነው እስከ ሪፎርም ማለት እስከ እነ ሉተር ድረስ የነበረው ያው ቤተ ክርስቲያን ሰው ይሄዳል፣ በላቲን ይቀደሳል፣ involve አያደርግም። ምናልባት አሜንና ሀሌሉያ ብቻ ነው። ስለዚህ የሉተር አንደኛው argument ማለት ነው ቤተክርስቲያን hymn የሚባል ነገር የመጣው ማለት ነው። እሱ ግን at same time ደግሞ ትላልቅ ኮንሰርቶች ይዘጋጃሉ። ማለት ሙዚቃቸው በጣም ከፍ ያለ፣ ዜማቸው በጣም የረቀቀ፣ ቃላቸውም አንዳንድ ጊዜ ራሱን መጽሐፍ ቅዱስ ሙሉውን ቃል ሳይጨምሩ እንትን ሳይሉ እንዳለ ያዘጋጃሉ። በተለይ በገናና በልደትና በትንሳኤ ዙሪያ ብዙ መዝሙሮች ይሰራሉ። ያ በጣም ብዙ በመቶ የሚቆጠሩ ሙዚቀኞች ያሉበት፣ አብዛኛው ጊዜ sponsored የሚሆነው ደግሞ ወይ በነገስታቱ በጳጳሳቱ ምናምን እንደዚህ ትላልቅ ነገር ነው እሱ። Reformation ኑ ላይ ሲመጣ በነ ሉተር ጊዜ ያው የነበረው የሙዚቃ መከፋፈል፣ በሙዚቃ ላይ ያላቸው አስተሳሰብ ሲከፋፈል ማለት ነው በካቶሊኮቹ እና በራሳቸው ደግሞ በ reformist ኦቹ መካከል በጣም huge የሆነ ልዩነት አለ፣ እንዲህ በቀላል የማይታረቅ። ሉተር ራሱ ሙዚቀኛ ነው። ሙዚቃ በጣም ይወዳል፣ ይደርሳል፣ ሙዚቃ ያቀናብራል፣ ይጫወታል። ስለዚህ ያንን የካቶሊክ tradition ኑ እንዲጠፋ አልፈለገም። በደንብ ሙዚቃ እንዲኖር ይፈልጋል። የካቶሊኮቹን የኮንሰርት tradition ይዞ ያልተቀበለው ከካቶሊኮቹ የቤተ ክርስቲያን የህዝብ participation ነው። ህዝብ መዘመር አለበት አብሮ እንጂ አድማጮች እየጠበቀ ቄሷን ነገር ሲል እሱ ሀሌሉያ አሜን የሚል መሆን የለበትም። ህዝብ መካፈል አለበት። ለሱ ደግሞ simple የሆኑ ዜማዎችን መድረስ አለብን። Hymn የሚባለው ነገር የመጣው የዛን ጊዜ፣ ከዛ በፊት አልነበረም። በካቶሊኮቹ okay 100% አልነበረ ማለት አይቻልም፣ ግን እንዲህ active በሆነ መንገድ ግን ሰው ቤተክርስቲያን ቁጭ ብሎ መዝሙር መጽሐፍ ገልጦ ወይም እንደዚህ የሚዘምርበት እንትን ግን አልነበረም። ካልቪን ይሄን ሲመጣ እሱ መዘመር እንችላለን ቤተክርስቲያን ውስጥ፣ ሙዚቃ የሚባል ነገር ግን ቤተክርስቲያን መምጣት የለበትም አለ። ወላ ኮንሰርት ወላ ምናምን የሚባል ነገር መድረስ የለበትም። መዝሙሩም ደግሞ መጽሐፍ ቅዱስን ቃል በቃል ፊደል መለወጥ አይቻልም፣ ምን አይቻልም፣ እንዳለች እሷን በ simple ዜማ መዘመር ይቻላል፣ ሙዚቃ መሳሪያ ግን መኖር የለበትም አለ መጀመሪያ አካባቢ። በኋላ ግን እድሜው ትንሽ ገፋ ብሎ ቆይቶ ግን ኦርጋን ብቻ ፈቀደ። So በሉተርና በካልቪን መካከል በጣም ከባድ ልዩነት ነበር በዚህ በኩል። ስለዚህ ምንድነው የሆነው ማለት ነው? እሱ በተለይ በእነዚህ በ reform church ኦቹ፣ በ Calvinist church ኦች ውስጥ፣ early time ነው የማወራው፣ አሁን አይደለም። በ15ኛ 16ኛ ክፍለ ዘመን ስላለ ነገር ነው የማወራው። በዛን ጊዜ ምንድነው የሆነው? ሙዚቃውን ኮንሰርት የሚባል ነገር በሙሉ secular ሆነ፣ ከ church ወጣ። ካልቪን secular ሙዚቃን አይቃወምም፣ ያው ethics ኡ የጠበቀ መሆን አለበት የሚለው፣ church ውስጥ ግን ምንም እንደዛ ነገር እንዲመጣ አልፈለገም። ሉተር ደግሞ እንደገና አሁን ሙዚቃውን ለሁለት ከፈለው፣ ለሶስት ከፈለው ማለትም ይቻላል። Church ውስጥ ህዝብ ይዘምራል፣ simple መዝሙሮች። እንደገና ደግሞ በጣም ከፍታቸው ትልቅ የሆነ ደግሞ ኮንሰርቶች ደግሞ ይዘጋጃሉ። የመዝሙር ኮንሰርቶች እነዚህ ሃሌሉያ ሃሌሉያ እነሱ የመሳሰሉትን በሉተር ጊዜ የመጡ ናቸው እነሱ እና ለብቻው አለ። እንደገና ደግሞ secular ደግሞ ለብቻው አለ እና እሱንም እንትን አይልም። መዝሙሮቹ ግን church ውስጥ ለሁለት ከፈለ። ከዛ ዝዊንግሊን ደግሞ አለ፣ ሌላ ጥግ ነው እሱ። እሱ መዝሙር የሚባል ነገር፣ ዜማ የሚባል ነገር ቤተክርስቲያን እንዳይደርስ አለ። ኮንሰርት ምናምን ከፈለጋችሁ ከቤተክርስቲያን ውጭ፣ እሱም ደግሞ secular ብቻ አለ። በጣም ጎበዝ ሙዚቀኛ፣ በጣም ጎበዝ violinist ነው ማነው ዝዊንግሊን እና እሱ ይጫወታል፣ ግን secular ነገር ነው። መዝሙር ጋር መገናኘት የለበትም፣ ዜማ ሙዚቃ የሚባል ነገር መገናኘት የለበትም ብሎ extreme ሄዶ ነበር። ከዛ እንግዲህ church ያው ሪፎርም እያደረገች ቀስ እያለ ቀስ እያለ እነዚህ ካልቪኒስቶቹም መጨረሻ ላይ ኮንሰርትን ወደ ቤተ ክርስቲያን እያመጡት ኮንሰርትም በጣም common ሆነ። በባፕቲስት ቤተክርስቲያኖችም በሌሎችም በተለይ በአሜሪካ እና ከዛም በአውሮፓም ትላልቅ ኮንሰርቶች በቤተ ክርስቲያን ውስጥ፣ gospel ኮንሰርቶች ማለት ነው። እሱ አሁን ኮንሰርት ምንድን ነው?
እሱ ጋር አዎ ሳትሄድ እንደውም እኔ የተወሰነ ቅኝት ለማድረግ ሞክሬ ነበር እና የከፍተኛ የትምህርት ተቋማት በተለይ ዩኒቨርሲቲዎች ላይ እንደጀመረ፣ ዩኒቨርሲቲዎች ላይ በቃ እነዛ አይነት የዩኒቨርሲቲ tradition፣ የ academia academic tradition እንደነበረም ነገር አይቻለሁ።
አሁን በተለይ በካቶሊኮቹ እነሱ በጣም በትምህርት ላይ ያው በጣም ትልቅ ትኩረት አላቸው። ስለዚህ የሚከፍቷቸው ዩኒቨርሲቲዎቹ በሙሉ ትላልቅ የሙዚቃ ትምህርት ቤቶች አሏቸው። ግን እሱ later on በተለይ ከ14ተኛው 15ኛው ያው Reformation አካባቢ እየመጣ ያለ ነገር ነው። Church ውስጥ ግን በጣም ትላልቅ ኮንሰርቶች፣ spiritual የሆኑ ኮንሰርቶች በካቶሊክ ቤተክርስቲያን በጣም የተለመደ ነበር። ኮንሰርት ግን እነሱ secular ኡም ይሰራሉ። እንግዲህ ያለው ልዩነት እሱ ጋር ነው። እነሱ secular ኡንም ይሰራሉ፣ የመንፈሳዊንም ይሰራሉ። ግን አሁን የምናወራው ስለ church ውስጥ ስለሆነ የ church ኮንሰርት አለ። ንጉሳውያን ቤተሰብ ይሰበሰባል፣ ትላልቅ ባላባት መሳፍንቱ ምናምን ይሰበሰባል፣ ኮንሰርት ይቀርባል። አሁን ኮንሰርቱ ምንድን ነው ነው ጥያቄው። አሁን እሱ ጋር ነው። ወደ እኛ ሀገርም ሲመጣ ያንኑ tradition ተከትሎ ነው የመጣው። የእነሱን tradition early time ላይ ማለት ነው። እሱ ለምሳሌ ያህል ብሔራዊ ቲያትር ለኃይለ ሥላሴ ኮንሰርት ሲቀርብ የኔ ትላልቅ ወንድሞች ነበሩበት። እኛ በጣም ልጆች ሆነን ኮንሰርት ነበረ። ኃይለ ሥላሴ ሄደው ቁጭ ብለው ብሔራዊ ቲያትር የወንጌላውያንን ኮንሰርት ሰሙ።
እነ አዲሱ ወርቁ።
እና አዲሱ ወርቁ ወደዚህ ናቸው እኮ። አንዳንድ ሰው ሚስት እኮ እሱ ነው።
ግን እሺ፣
No፣ አይ ከነሱ እና አስቴር ዲባባ የነበሩበት ነው። ያው እነሱ የእነ አዲሱ ወርቁና የመሳሰለው ለ popular music ቅርብ ስለሆነ ሰው በቀላሉ ይሰማቸዋል። የምስራች ድምፅ ደግሞ በቀላሉ ያሰማቸው ነበር እየደጋገመ። ስለዚህ society ው በቀላሉ ይሰማቸው፣ በቅርብ የሚያውቃቸው እነሱን ነው። ግን ከነሱ በፊት ግን ለምሳሌ ያለ ፕሮፌሰር ይስሐቅ የሰላም ምናምን አሁን እንትን የሚሉት ኤፍሬም፣ እሳቸው conduct የሚያደርጉት ትልቅ choir ነበረ። ለኃይለ ሥላሴም ኮንሰርት ያቀረቡት እሳቸው ናቸው። የአዲስ አበባ መካነ ኢየሱስና የእንጦጦ መካነ ኢየሱስ choir ኦችም አንድ ላይ ሆነው ኮንሰርት ቀርቦ ነበረ። ከዛ አስቴር ዲባባ በጣም የምትረሳ ሰው ነች። በጣም ያሳዝናል። ግን ለኢትዮጵያ የ gospel ሙዚቃ ላይ በጣም ብዙ ስራ የሰራች ነች። ግን early time ገና ደርግ ሲገባ ጀምሮ ከሀገር ስለወጣች ብዙ ታሪኳ በዛው እየተረሳ መጣ። She's one of the greatest opera singer፣ ኢትዮጵያዊ opera singer፣ ውጭ ሙዚቃ አስተማሪ ነበረች። የያሬድ ሙዚቃ ትምህርት ቤት ዳይሬክተር የነበረች ነች። እሷ ህብረት አምባ ቤተክርስቲያን ትልቅ choir ነበራት እና ኮንሰርት ምናምን ታዘጋጅ ነበር እሷ።
ስለዚህ ኮንሰርት እንደዛ የዛ የራቀ ያህል ነው ያለው።
እሱ ነው ማለት ነው የመጀመሪያው ኮንሰርት።
አዎ፣ የመጀመሪያ ኮንሰርት እኔ እስከማስታውሰው የመጀመሪያ real ኮንሰርት ቀረበ ብዬ የልጅነት ነገር ቢሆንም በኋላም ደግሞ እንደው በትምህርትም ያየሁትም ነገር ቢኖር ኃይለ ሥላሴ ጋር የቀረቡት ኮንሰርት ብሔራዊ ቲያትር የቀረበው እሱ seriously ታስቦበትም የተሰራ ነው። ግን church ውስጥ ግን ነበረ። ለምሳሌ አዲስ አበባ መካነ ኢየሱስ የሙዚቃ በዓል የሚባል ነበር። እኔ ራሴ በጣም ሕፃን እያለሁም ይካሄድ የነበረ። ያ ደግሞ የመጣው ከየት ነው? ከኤርትራውያኖቹ ነው፣ ከጣሊያኖቹ ጋር የተያያዘ ነው። ከኒሻ የሚሏቸው ማለት ነው። እሱ ሚስዮና ይሄ ፕሮቴስታንቱ እዚህ ሀገር አሁን ጴንጤ እንደሚባለው እዛ ከኒሻ ነው የሚባለው። እና ከኒሻዎቹ ከጣሊያኖቹ ጋር በጣም ቅርበት ስለነበራቸው እነሱ እንትኖችን ይዘው መጡ ነበር፣ ዘመናዊ ሙዚቃዎችን በተለይ በጣሊያኖቹ ላይ በጣሊያኖቹ oriented የሆነ እሱ church ውስጥ በጣም common ነበር። በአመት አንድ ጊዜ ይካሄድ ነበር። ግን ያው በዛ በአዲስ አበባ መካነ ኢየሱስ አካባቢ ነው፣ ብዙም የወጣ አይደለም። ግን ኮንሰርት ነበረ። እኔ ደግሞ ወጣት ሆኜ ያሬድ ተማሪ እያለሁ ደግሞ ሀሌሉያ chorus ን ስንሰራ እኛ ስንደርስበት የታጀበው በፖሊስ ኦርኬስትራ ነበረ። ቫዮሊን በተለይ string orchestra part እና እሱን በቃ ኮንሰርት የዛን ጊዜ ተጀመረ። ከዛ በኋላ ግን ያው ደርግ መጣ። እንኳን ኮንሰርትና ምንም survival ነበረ። ስለዚህ ምንም tradition ኑ 100% አልጠፋም። አዲስ አበባ መካነ ኢየሱስ once a year still ቀጥሏል። ግን በተቻለ መጠን ያው ቀዝቀዝ ለማድረግ ይሞከራል። ብዙ ወጣቶችም አይሳተፉም። ምክንያቱም ብዙ ወጣት ያው ስደተኛ ነው ወይ ብሔራዊ ውትድርና ነው፣ ብቻ ብዙ ችግር ስለነበር ብዙ activity አልነበረም። ከዛ በኋላ ግን እኔም ከውጭ ስመለስ ኮንሰርትን እንደገና ማነሳሳት የጀመረው የእኛ ባንድ ነው። AFG የሚባለው gospel band ነበረ። ከዛ ኮንሰርት ማድረግ ጀመርን እና it was a fight። እኛ ራሳችን ለምሳሌ ባንድ እያልን ነው የምንጠራው፣ ግን የትኛውም church አሁን የተለመደው እሱንም በጣም push እያደረግን ማለት ነው። የትኛውም church ለመዘመር ስንሄድ አሁን ዘማሪዎች አንዳንዶቹን choir እያሉ ይጠሩናል። ግን እኛ መጀመሪያ stage ላይ ስንቀርብ እኔ ወይንም ከመካከላችን አንድ ሰው እኛ ባንድ ነን ነው የምንለው። ይሄ ባንድ ነን፣ gospel band እና ብዙዎቹ በጣም
ምቾት አይሰጣቸውም።
አዎ፣ በጣም uncomfortable ናቸው። እና ያው ግን አንዳንድ ነገር ገፍቶ ማስተማር ስለሚያስፈልግ ነው እና ይለያል፣ ከ choir ይለያል ባንድ። እና እኛ ከዛ በኋላ ደጋግመን ብዙ ኮንሰርቶች አድርገናል። IEC ደጋግመን አድርገናል። የ Christmas ኮንሰርቶችን ለብቻው አድርገናል። ብሔራዊ ቲያትር አድርገናል። ከዛ በኋላ ደግሞ ያው አውሮፓ ሁለት ጊዜ ሄደን ኮንሰርት አድርገናል። አሜሪካ ደግሞ ያው በግማሽ በጅምር የቀረ አንድ ኮንሰርት አድርገናል። ልጆቹ ያው ስላልተገኙ
ግን still የኮንሰርት
ኮንሰርት
ኮንሰርት እሺ፣
ላይ በጣም musical history ጥሩ አድርገህ
አሁን ኮንሰርት ምንድን ነው? ኮንሰርት ከሌላው ከ choir ኡ ከምናምን የሚለየው አድማጭና perform የሚያደርጉ ሰዎች አሉ። ዝግጅት አለው። ይጀምራል፣ ይጨርሳል። ይህን ቃሉ መጠቀም የመቼስ አንዳንድ ሰዎች እንዳይቀየሙኝ፣ ይሄ በመንፈስ ተነድቼ ምናምን የሚባል ነገር የለውም።
ልጠይቀው ነበር እኔ ራሱ፣ ይጀምራል ይጨርሳል።
እንደሱ የለውም። ይሄ intro በስነ ስርዓት አለው፣ bridge በስነ ስርዓት አለው፣ መጨረሻ በስነ ስርዓት አለው። ተመቸኝ ብሎ እንዲህ ዝም ብሎ አይቀጥልም። አሁን መቼስ ዳዊት እንዳይቀየመኝ ተማሪ ልጄ ወንድሜ፣ አሁን ብሔራዊ ቲያትር ኮንሰርት ስናደርግ የኔም influence የሌሎቻችንም influence ስለነበረ በጣም እንትን አድርገነዋል። በጣም order አድርገናል። ደግሞ እውነተኛ ኮንሰርትን ብዙ ሰው የሚያስታውሰውም እንደዛ ነው። ከዛ influence ኡ ሲቀንስ እሱ መሰረተ ክርስቶስ ሌላ ኮንሰርት አድርጎ ነበረ ገርጂ ያለው፣ ምስራቅ፣ እኔም ተጫዋች ያለሁኝ እና ትንሽ እዛ ላይ አልተስማማንም ነበር። ምክንያቱም እንትን አደረጉት፣ በቃ እንትኑ ቀረ እና ልክ እንደ worship እንትኑ ይለያል። ያንን መቃወሚያ አይደለም፣ እሱ ራሱን የራሱ ቦታ አለው። ኮንሰርት ሲሆን ግን በጣም በብዙ ድካም ስለሚሰራ ሀሳቡ ምንድን ነው? እሱ ቁጭ ብለህ አዳምጥ። በማዳመጥ እግዚአብሔር በመንፈሳዊ አይነት በማዳመጥ እግዚአብሔር አምልኮትህን በማዳመጥ ግለጽ። ለሙዚቀኛው ደግሞ እድል ስጠው። በቃ እሱ ውስጡ ያለውን ነገር ለሰውም ጥቅም፣ ለሰውም ደስታ፣ ለእግዚአብሔርም ክብር ይኸው የምሰዋው ነው የሚለው ነው። Spiritually አድርገን ስናየው፣ ወደዚህ ኮንሰርቱን ስንመለከተው this is what I do። እኔ ይህንን ነገር እኮ secular ወስጄ እኮ ህዝብ እንደዚሁ እያደረጉ ሊያደርግ እኮ ይችል ነበር፣ ግን I just want to do it in the church, in the gospel, በዛ area ውስጥ ስለሆነ የማደርገው አዳምጠኝ ነው። ኮንሰርት አዳምጠኝ፣ this is I'm doing this። በመካከሉ መዘመር ይቻላል፣ ቦታ ሰጥቶ ማለት ነው። አሁን ህዝቡን ማሳተፍ ማለት ነው። ግን የህዝቡ ተሳትፎ ግን በጣም ውስን ነው። በቃ ያዳምጣል ሰው፣ appreciate ያደርጋል። አሁን እንደ ብዙ ነገራችን ኢትዮጵያ ውስጥ ያው ሁሉ ነገር ድብልቅልቅ እናደርገዋለን እና አሁን ኮንሰርት አለና ከ worship service ጋር ደባለቅ ነውና አለ እያለ አንደኛ። ሁለተኛ ነገር አሁን እያየኋቸው የመጣሁትና ብዙም የማያስደስተኝ ነገር ዝግጅት የለውም። በቃ የሆነች እንደምንም ተብላ ከሌላ worship ጊዜ ላይ ብዙም በቃ የተለየ የምጠብቀው ነገር wow ይሄን ነገር እኮ እንዲህ አድርገውት እንዲህ አድርገውት አሁን የነረታን የምናደንቅበት ምክንያት እነዛ
ያጠናል እኮ ባንዱ።
አሁን ስም አታስጠቅሰኝ እንጂ ከአሜሪካን ሀገር መታ እሁድ ለሚደረግ ስም አልጠቅስም፣ እሁድ ለሚደረግ ኮንሰርት አርብ ተገናኝተው እንዲሁ እንዲህ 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 አድርገው ይሄ በቃ ልክ አይደለም።
እንትን ግን ዮኒ እዚህ ጋር
ሙዚቃ እንትኑ ሁሉ ያወርደዋል። ልክ አይደለም። በቃ
እዚህ ጋር ግን ያለኝ ጥያቄ ለምሳሌ አሁን ምንድን ነው የታዳሚው አብሮ እንትን ማለት በተወሰነ መልኩ መቀነስ አለበት እያልክ ነበር እና ውጭውም አሁን መዝሙሩ ብቻ ሳይሆን ከመዝሙርም ውጭ ያሉትን ኮንሰርት የሚባሉ ነገሮች ስንመለከት ታዳሚውም ሆነ ወይ ሙዚቀኛው ወይ አቀንቃኙም ድምፃዊ ሊሆን ይችላል እኩል ነው የምንመለከተው። ስለዚህ አሁን እኔ ኮንሰርት ልንላቸው አንችልም ወይ?
አሁን ኮንሰርት፣ አሁን ለምሳሌ pop ኮንሰርት፣ አሁን ዝም ብለን ማይክል ጃክሰን ወይም የሆነ pop ኮንሰርት ብንወስድ ይለያል። አሁን ህዝቡ አብሮት የሚልበት part አለችው። ምሳሌ የምትታወቅ አንዲት የሆነች የምትቀነቀን ነገር ካለች ህዝቡ አብሮ ኦ ምናምን ይላል። ግን ሙዚቃውን ግን ያዳምጣል። ማለት ሁሉ ነገር ሁካታ አይደለም። እንደሱ አይነት ኮንሰርቶች አሉ። ለእንደሱ አይነት ኮንሰርትም የሚካሄድ አለ። ይሄ በቃ ሙዚቃ ለመስማት አለ የምትሄደው። ሁሉ ነገሩ ምክንያት አለው። በቃ ከመጠጡም ከ drug ኡም ሙዚቀኛ የፈለገ ነገር ቢጫወት doesn't matter፣ ብቻ ኮንሰርቱ ላይ መገኘት ነው የሚወዱት ሰው ምናምን። እኔ የእሱ አይነቱ አይደለም። የእሱ አይነት ኮንሰርት አላማውም ይለያል። በቃ ከ drug ና ከመጠጥ ጋር ከምናምን ጋር ብዙ ሌላ ጉዳይ ነው ያለው። ግን ኮንሰርት ብላችሁ ግን በስነ ስርዓት ግን ብታዩ አድማጭ አለ፣ ተመልካች አለ። ያንን የምትወደው ሙዚቀኛ የሰማው ሺህ ጊዜ እንኳን የሰማው፣ በ recording እንኳን የሰማው ሙዚቃ ቢሆን፣ አሁን ለምሳሌ ያህል እኔ ከባለቤቴ ጋር የማርያም ማኬባ፣ ደቡብ አፍሪካ የታወቀች ሙዚቃ በጣም የታወቀ ነው። ሁልጊዜ የምንሰማው ነው። ከልጇ ጋር ነበር የመጣችው። Even ያንን ሙዚቃ ማአት ጊዜ የሰማሁት ቢሆን እሷ live ስታቀርበው ግን makes difference። በቃ ያ performance፣ ያ ቀን፣ ያ ቦታ ይለያል። በዛ ጥቅጥቅ ባለ ምናምን ሺህ ህዝብ በሞላበት እንትን ውስጥ ህዝብ ያደምጣታል። ያ በመካከል በስሜት ሆ ምናምን ትል ይሆናል፣ ግን እንትን አለው የመስማት እና የመከባበር። እንደሱ ረብሻ የሚፈጠር ከሆነ በተለይ serious የሆኑት ሙዚቀኞች ጥለው ይሄዳሉ። ወይንም አንድ ጊዜ እንትናን ክፈቱለት እንዳለችው ማለት ነው እሱ።
I think በጣም በቃ
ስለዚህ እንትን መሆን አለበት ማለት ነው። ምንድነው perform ሊያደርግ ስለመጣ ሙዚቀኛውም ሆነ ድምፃዊ ወይ choir ሊሆን ይችላል መደመጥ አለበት።
መሰማት መደመጥ አለበት። የልዩነቱ እሱ ጋር ነው ያለው። አለዛ worship በቃ worship ፕሮግራም ነው።
ስለዚህ
በቃ አብረህ worship እያደረግ ከሌላው ሳንድ ምናልባት ትንሽ ለየት ያለው ነገር ብዙ መዝሙር ይኖር ይሆናል ምናምን ነገር፣ እሱ በቃ ማስታወቂያው ራሱ ልክ የማይሆነው ኮንሰርት አለን አይደለም። ዛሬ ምናምን ቀን ላይ እነንትና እነንትና ዘማሪዎች አብረን የምናመልክበት ለየት ያለ የ worship ፕሮግራም አለን። በቃ that's it። ኮንሰርት አይደለም እሱ። በቃ አውቀው ነው የምትሄደው። በጣም ብዙ መዝሙር አብረህ ትዘምራለህ፣ አብረህ ታመልካለህ። ምናልባት አልፎ አልፎ አንዳንድ መዝሙሮች ልጅ ትሰማ ይሆናል። እሱንም አንደኛውን ቁጥር ካለ በኋላ ሁለተኛው ላይ ገብተሃል አንተም አብረህ ምናምን ነገር ነው እንደሱ። ይሄኛው ጭራሽ እንደውም ጥሩ ኮንሰርቶች ሲሆኑ ምንድን ናቸው? ሰው ጭራሽ የማያውቀውንም አዲስ ነገር፣ ምክንያቱም እሱም የሚመጣው እኮ ዛሬ ምን አዲስ ነገር ሊሰጠን ይሄ group ብሎ ነው የሚመጣው እኮ። ለዛ ደግሞ ጥናት ምናምን አዲስ ነገሮች ማቅረብ ይፈልጋል።
የስሙ ትርጓሜ ራሱ ልክ አይደለም።
ይለያል።
እንደዛ ነው እንግዲህ።
ፕሮግራሙ ያ ኮንሰርት ተብሎ ኮንሰርት አይደለም እየተደረገ ያለው።
ለዛ ምናልባት እኔ እንግዲህ የእናንተን እይታ አላውቅም። አንዳንድ ዘማሪያን ወይ የዝማሬ ድግስ ወይ የዝማሬ በዓል ወይ የአምልኮ ምሽት ምናምን የሚሉ
አሁን ኤላይጃ አሁን did concert አዳመጥ ነው። አሁን አንዳንድ መዝሙሮች አስቸጋሪ ናቸው ከእሱ ጋር መዘመር።
በትክክል።
አዳመጥ ነው። ሌላው ደግሞ እሱ ላይ ወደድኩት፣ አይኑን ከፍቶ ለህዝብ ነው የዘመረው። ማለት participate ያደርጋል እንጂ እንዲሁ ሌላ ቦታ አልጠፋም።
ከህዝቡ ጋር የነበረውም ግንኙነት በጣም እንትን ነበር፣ ውስን ነበር።
እና he really did concert, so blessing, I was so happy። ምክንያቱም ከባዶችም ነበር ለመስማትም ራሱ
ግን አሁን እሺ እንደዚህ እናድርግ።
ያሰኛሉ።
ያው ከሙዚቀኛ ጋር አንከራከርም።
Of course፣ ግን ምናልባት እኔ ዮኒ አሁን መካነ ኢየሱስ influence አድርጎ
ሙያዊ ብይኑን ሙያዊ ብይኑን ተቀብለነው እንሂድና እኛ ግን አሁን ኮንሰርት ስንል በቃ በዝማሬ የሚዘጋጁ አሁናዊ፣ በተለይ አሁናዊ ወደሆኑ ዝግጅቶችን በጠቅላላ ነው ኮንሰርት ብለን እኛ የምንጠራቸው።
የምንጠራው፣ አዎ።
ስለዚህ አብረህን ኮንሰርት እያልክ
አይ፣ እኔ ወደዛ አልመጣም።
ይጋጭበት፣ ግን እኛ at least I think እንደዛ የምንግባባ ይመስለኛል። እና ሌላው እንደውም ልናነሳም የፈለግነው ነገር ለኮንሰርት lead ያደረገው ነገር ምናልባት የዝማሬ ምሽቶች ናቸው ወይ? ምክንያቱም እንደዚህ choir፣ ያው በ choir በእርግጥ አልተለመደም። Solo መዘምራን አንዳንድ ቦታዎች አሉ አሁንም አውቃቸው፣ በቃ የዝማሬ ምሽቶች፣ የዝማሬ አዳር ፕሮግራሞች ረዘም ያለ፣ ምክንያቱም መደበኛው በሆነው የ church ፕሮግራም ውስጥ ዝማሬ በቂ ጊዜ አላገኘም ወይ በቂ ትኩረት አላገኘም ሊሆን ይችላል ቅሬታው። ስለዚህ ዝማሬ ብቻውን ወይም ዝማሬ እጅግ ዋና ሆኖ በመሀል ምናልባት ቃለ እግዚአብሔር የሚያካፍል ወገን፣ ወንድም፣ እህት ብቻ ይኖር ይሆናል። ግን mostly ዝማሬ ላይ የሚያጠነጥኑ ዝግጅቶች እነሱ ወደ ኮንሰርት አድገው ይሆን አሁን? ምክንያቱም አሁን ላይ ስናየው ኮንሰርት በየሳምንቱ የምናየው ነገር እየሆነ ነው።
አለ ማለት ነው። እዚህ ነው ያለ።
ኮንሰርት
ማለቴ በጣም እየፈጠኑ ነው አይደለ? በወር በ2 ወር ምናምን
ሚሊኒየም አዳራሽ በቃ በተከታታይ
አዎ፣ ግን በቅርብ ጊዜ ነው ያየኋቸው። ግን እነሱንም ቢሆን
እኮ እሱ ራሱ
አሁን ከማን ነው እንትና ማን ነው እሱ በረከት፣ እዛ ሌላ ማን ነው ደግሞ የነበረው?
አፋን ኦሮሞ።
ይድነቃቸው።
ከዛ በፊትም ሙሉ ወንጌል ቀጠና 2 ሙሉ ወንጌል ላይም እኮ ያው ኮንሰርት ዮኒ ኮንሰርት በሚለው መንገድ
በቃ ነበሩ ዳንኤል አምደ ሚካኤል፣ ኃይሉ፣ ዳዊት
እና አዜብ።
አዳዲስ አልበሞችን ሲያወጡ ደግሞ ተከትሎ አብሮ እንደዚህ አይነት ነገር ነው አሁን trend ኡ።
ጌታቸው።
አዲስ አልበም ያወጣሉ። ከዛ በኋላ ከሆነ ጊዜ በኋላ ደግሞ
እሱ ትክክለኛ አካሄድ ነው። Actually አልበምን more የምታስተዋውቅበት፣ የምትሸጥበትም፣ more promote የምታደርግበትን መንገድ አንደኛው እሱ ነው። ኮንሰርት ነው፣ በጣም common ነው በውጮቹም። እኛም ሁለት አልበም ስንሰራ እንደሱ ነበር ያደረግነው እና ጥሩ እንትን ያደርገዋል፣ ጥሩ promote ያደርገዋል። ግን አሁን እኔ ኮንሰርት ተብሎ የማያቸው እኔ ያው ብዙም እንትን አሉ፣ ግን የማያቸው ግን በጣም ከኮንሰርትነት ለእኔ ብዙ እንትን አይሉም። ግን እኔ ከሱ የበለጠ ግን እዛ ላይ እየተካሄደ ያለው ነገር ነው የበለጠ እኔ አሁን
ግን እሱ ዮኒ፣ እሱ ወደ ትዝብቱ ግን እንመጣለን።
የሚረብሸው ነገር እሱ ነው እንጂ።
ግን አንድ ነገር ቢነሳ ጥሩ የሚሆነው ይሄ አሁን ወዳለው ነገር የመራን ነገር ምንድን ነው ወይም እንዴት መጣን የሚለው በተለይ በእኛ ሀገር አውድ ገብቷል። አሁን ኮንሰርት ብለን የምንጠራቸው መርሃ ግብሮች ምናምን
ግን መደበላለቁ አይመስልም ይሄን ነገር ወደዚህ ያመጣው? የ worship service ብቻውን የተለየ ነገር ቢሆን ኖሮ በዛ ውስጥ የምታየው ነገር ይሆን ነበር። ግን ኮንሰርት የሚለውን ነገር already ስለለወጥ ነው ሲመጣም አሁን ከቅርብ ጊዜ ወዲህ few እኔ እንጃ እኔ 5 6 ዓመት 7 ዓመት ወደዚህ ይመስለኛል አሁን እየተደበላለቀ የመጣው። የእኛ ባንድ የነበረ ጊዜ really በጣም ኮንሰርት ምን በጣም strictly እናደርግ ነበር። እኔም ልጅ ሆኜ ሳድግም እንደዛው ነበር። ግን ከቅርብ ጊዜ ወዲህ ግን የማያቸው ነገሮች በኮንሰርት ስም የሚደረጉት እነዚህ አሁን የ worship ምናምኖች እንደሱ እሱ መሰለኝ አሁን ኮንሰርቱ ወደ ሌላ መንገድ አሁን ወዳለው ያው ቤተክርስቲያን እየሄደችበት ካሉ፣ ይቅርታ ቃሉ መጠቀም፣ አንደኛ chaos ከሆኑት ነገሮች አንዱ አካል የሆነ ነው የመጣው። አሁን ባለፈው ጊዜ ነው እኔ ምንም ማመን አልቻልኩኝም። እና ከዚህ በላይ ራቁታቸውን ሆነው እንትን እንደዚህ እያደረጉ ምን እያደረጉ ሳይዝ
እንትን አዎ እንትን ምንድን ነው ቅድም አሁን ኢብስሽ ያልከው ነገር በፊትም ይሄ የመዝሙር ምሽቶች ምናምን ይዘጋጃል።
ወዴት እየሄድን ነው የሚለው።
የሚያዘጋጁትም ብዙ ጊዜ ወጣቶች ነበሩ ምናምን በፊት። አሁንም ኮንሰርት የሚባለው ነገር ላይ ብዙ የሚታደመው አብዛኛው ወጣት ነው ምናምን፣ ያ እኔም ያ ነገር ወደዚህ እንትን ያለ ይመስለኛል።
አብዛኛው attendance Lead ያደረገ ይሆናል ብዬ እኔ ማስባለሁ። ምክንያቱም በሆነ መልኩ እንግዲህ አሁን ይሄ ቤተ ክርስቲያን ውስጥ ወጣቱ እንትን represent የሚደረግ አይመስለውም፣ representation ያለው አይመስለውም፣ ወይም heard ይሄ voiced ድምፁ የሚደመጥ አተያዩ የሚከበር አይመስለውም። መደበኛው በሆነ ይሄ Sunday service ውስጥ ማለት ነው።
እሱ አይደለም አሁን በዋና ግንባር ቀደም እያደረገ ያለው እሱ ነው።
ልክ እኮ ነህ፣ ልክ እኮ ነህ ስለዚህ ምን ይሆናል?
እንደውም ሌላኛው አሁን በእኛ age እና በእናንተ ኤጅ ወደዛ ላይ ያለው ጭራሽ ነው። እንዲሁም በጭራሽ አልተሰማሁኝም ቤተክርስቲያን ውስጥ እንደውም ማድረገው ግራ ገባኝ የሚለው እንዲሁም ወደዚህ ያለው ኤጅ ነው እንጂ ወጣቱ እኮ complete ተቆጣጥሮታል እኮ ቸርቹን እኮ።
አይ፣
በስብከቱም በዝማሬውም በምንም
ወይ አሁን ወቅታዊው reversal የት ድረስ እሱ እሺ reversals አሉ፣ ልክ ነው። ግን ደግሞ በተለይ ቤተክርስቲያን ውስጥ ላደግን ልጆች፣ ተወልደን ላደግን፣ ራሳችንን በቃ በቤተ ክርስቲያን ማዕቀፍ ውስጥ ለምናውቅ ልጆች ራሳችንን express የምናደርግባቸው ዝግጅቶች እነዛ ናቸው እኔ ሳውቅ። ስለዚህ የዝማሬ ምሽቶች ይዘጋጃሉ ወይም ደግሞ የጸሎት ዝግጅቶች። ስለዚህ በዛ መሀል ነው ወጣቱ ራሱ የሚመራው ፕሮግራም። ከዛ ይሄ friendly tone ኡ የሚፈጠረው እዛ መሀል ነው። በወጣት ቋንቋ ታወራለህ ምናምን ነገር። ስለዚህ I think እሱ ነገር በቃ የዝማሬ ምሽቶች ወጣት ዝማሬን ደግሞ again እኔ እንጃ ከእድሜ ጋር ትልልቅ ሰዎች መዝሙርን ሲወዱ አያለው፣ ሲዘምሩም አያለው፣ appreciate ሲያደርጉም በደንብ አያለው። ግን ለወጣት ልብ ደግሞ I think ሙዚቃ በጠቅላላው ዝማሬ በጣም ቅርብ ይመስለኛል። ስለዚህ ወጣት ከመዝሙር ጋር አብሮ energy ያለው ዝለል ብትለው ጣራ ነቅለን እናልፋለን እኮ ማለት በቃ አቅሙ አለ ምናምን እንደዛ አይነት ነገሮች ነበሩ። I think እነዛ ነገሮች ቀስ በቀስ አሁን ላይ ያው ከቅርብ ጊዜ ወዲህ ነው እኛም በእርግጥ የዝማሬ ኮንሰርት እየተባለ ስንጠራ የምናውቀው። ከዛ ግን በተለይ ደግሞ በዚህ አንድ ሁለት ዓመታት ውስጥ explode ያደረገ ነገር ይመስለኛል እኔ እንደ revolution። እንደውም አዲሱ የእኛ ሰፈር ሁከትና ክስተት ግርግርም ብዬ በግሌ እኔ እንደዛ ወስደዋለሁ። ምክንያቱም አሁን ላይ በቃ ኮንሰርት ያለማቋረጥ አለ። መጠሪያው ምንም ሆነ ምን፣ ቅድም እንዳልኩት የዝማሬም ድግስ ሆነ የአምልኮ ምሽትም ወይም በዓልም ይባል ግን ነገሮቹ በጣም በቃ frequency ያላቸው እየሆኑ ነው። ከዛ ጋር ተያይዞ ደግሞ የሚረብሹ ነገሮችን እያየን ነው። Mostly እንድናወራ የፈለግነው I think እሱን ነው።
ግን ይረብሻል የሚባለው ነገር የኤጅ ጉዳይ አይሆንም ብለህ
No, አይ የኤጅ ሳይሆን የሚረብሸን ነገር ላይ እስቲ እንመጣለን። አንተ ማሳብህን ቅድም ለምሳሌ አንድ የሚረብሽ ነገር ላይ አብሬክ ነኝ ምጋራው ነው። ሲውለበለብ ሳይ የመጨረሻ ሸራተን፣ ድሮ ሸራተን በቴሌቪዥን ያን የአዲስ ዓመት ፕሮግራም ይተላለፍ ነበረ ፕሮግራም እና ልጅ ሆኜ በቴሌቪዥን እያየን አንዱ ማስታውሰው ነገር በቃ ወይ midnight አካባቢ ሊሆን ሲል ወይ አስቴር አወቀ ትመጣለች፣ እንኳን አደረሳችሁ ሙዚቃዋ ይመጣል፣ ወይ ሀመልማል ትኖራለች። ከሸራተን ቀጥታ ነው እንትኑ። ስለዚህ ይሄ the affluent section ገንዘብ ያለው elite ኡ ምናምን ቦታው ላይ ቁጭ ብሎ attend ያደርጋል። የቀረው entire nation ግን ያው በ live streaming ምናምን ፕሮግራሙን ያየዋል። እና እዛ ላይ በጣም በቃ አሁን ትዝ ይለኛል ልብስ ያወለቁ፣ ቲሸርት ይሄ topless የሆኑ ምናምን በቃ በጣም በጋለና በጦፈ ስሜት ውስጥ ያሉ ሰዎች። ከዛ the same ክስተት የዝማሬ ዝግጅቶቻችን ላይ ሳይ እኔን በግሌ የት ነው ያለሁት የቦታ ጥያቄ እንድጠይቅ አድርጎኛል። የት ለምሳሌ ሌላው በስቴዲየም ውስጥ ማውቃቸው ክስተቶች እንደዚህ ይሄ አምስት ስድስት ተያይዞ ሆ ወደዚህ ሆ
በመንጋ የሚደረግ አይነት ነገር።
ከዛ እየረገጡ ሰዎች ሲሄዱ ማለት ነው፣ እየተረገጥክ ነው እየታለፍክ። ከዛም የት ነኝ? ስቴዲየም ቦታ ቀይሬ ስቴዲየም ነው ያለሁት ወይስ ትዝ ሲለኝ ስቴዲየም አይደለሁም ኮንሰርት የሚል መጠሪያ ያለው ዝማሬ መሀል ነኝ። እና እንደዚህ አይነት ነገሮች እስቲ የእናንተ
እንትን ግን አይ ኢብስሽ እኔ ማለት ነው አንዳንዴ ምንድን ነው ገፊ ምክንያቶቹ ምንድን ናቸው ሲባል ቅድም ብልሃል። አሁን ወጣቱ ከሙዚቃ ጋር የተለየ ግንኙነት አለው፣ የተለየ ፍላጎት አለው። ያው ደግሞ በእኛ በወንጌላውያን አማኞች አካባቢ ምንድነው ሙዚቃና ተዝናኖት ያላቸው ነገር ትንሽ ጥያቄ ውስጥ የሚገባ ነገር ነው። ስለዚህ እኔ ምን አስባለሁ፣ አሁን እንዲህ ያሉ ኮንሰርቶች ጋር የደረስንበት አንዱ ምክንያት ብዬ ማስበው አብዛኛውም ሰው የሚታደመው ወጣቱ ነው፣ ያንን ነገር ይፈልገዋል ማለት ነው። እና ለምሳሌ አሁን ሙዚቀኞችን ብትመለከት ወጥቶ መስራት ምናምን የሚባል ነገር ክልከላ አለ እኛ ጋር። ስለዚህ ኮንሰርቶች አሪፍ እንትን ፈጥሮላቸዋል። ምንድን ነው አቅማቸውን እንዲያሳዩ እድል ፈጥሮላቸዋል። ልክ እንደዚሁ ደግሞ የሚታደመውም አካል ተዝናኖትን ከሙዚቃ ጋር በምንም ተአምር እንዲያገናኝ ስለማይፈቀድለት፣ ገብቶሃል ምልህ፣ ወደዚህ የተገፋበት ምክንያትም አንድም እሱ ሊሆን ይችላል ብዬ አስባለሁኝ እኔ። የእንትን ጉዳይ ብቻ አይደለም፣ ቅድም ስታነሳው ስለነበር ይሄ ምንድነው በቂ ጊዜ አልተሰጠውም የማለት ጥያቄ ብቻ ሳይሆን ሰው በተፈጥሮ አለ፣ ከሙዚቃ ጋር ያለው ግንኙነት አለ።
ልክ ነህ፣ ልክ ነህ።
ያን ነገር ግን ክልከላ አለበት የሚያገኝበት ቦታ ተመቻችቶለታል።
ስለዚህ እሱን express የሚያደርግበት platform ሊሆን ይችላል።
ስለዚህ ያም ነው በደንብ አሁን የምንመለከተውን መድረክ ወይም ምንድነው አደባባይ በደንብ አድርጎ የሰራው የሚመስለኝ ብዬ ማስብ።
ጥሩ። ስለዚህ
ቤተክርስቲያን ውስጥም ግን ሌላውን የማየው ለምሳሌ የተቀመጡ norm ኦች፣ አሁን ለምሳሌ አምልኮን በተመለከተ ሲደረግ እንዴት ነው የምናመልከው? ማምለክ ያለብን እንዴት ነው? ለምሳሌ norm አለው ወይ ቤተክርስቲያን ውስጥ? አሁን ቅድም የካልቪን እና የሉተር ተነሳ። ከዛ የሆነ የተቀመጠ norm አለ። ለምሳሌ ካልቪን ውጪ ይፈቅዳል። ከዛ እዚህ ሲመጣ ግን ቤተክርስቲያን ውስጥ ግን እንዲሆን አልፈለገም። ለምን? የሆነ reason ይኖረዋል። ከዛ ቤተክርስቲያን አሁን ላይ ያስቀመጠችው norm የለም ወይ? የሆነ እንደ culture ነገር ወይም ደግሞ በጊዜ ሂደት ውስጥ እየተጣሰ ወይም እየወጣ የመጣ ነገር አለ ብዬ አስባለሁ። አሁን ለምሳሌ እኔ አይመጣልኝም ቤተክርስቲያን የሆነ አሁን መቼም የዝማሬ ኮንሰርት ተብሎ ምንም ይባል አሁን ስያሜው ሄዶ ልብሴን አውልቆ ማሽከርከር አይመጣልኝም። እንግዲህ ምናልባት ማስተዳደጉም ሊሆን ይችላል ከልጅነት ጀምሮ።
ግን church ውስጥ እንደዛ ለእሱ የቀረበ ነገር አላደረግንም። ለምሳሌ እኔ አሁን በቃ እሱን ነው የምልህ።
ዘለናል። ትልቁ ነገር
ከዛ ዝላዩ እንደውም እኔ አንዱ እንትን ዝላዩ ራሱ ትዝ ይለኛል። በተለይ በጣም ይሄ high school ምናምን ተማሪ እያለሁ በቃ ይሄ እርጋታ የተሞላ ይሄ ስትር ያልክ ቁጥብ ያልክ ምናምን ከሆንክ የእውነት በቃ offended ነበረ መሆኑ፣ በጣም deeply offended።
ማለት ሲዘመር ምናምን ነው?
እንዴ አዎ፣ ይሄ እንዲህ በቃ
መዝለል አለብን።
እኮ ማለት አልተነካህም ነው። መንፈስ አላገኘህም።
አልተነካህም ነው ትርጉሙ እሱ ነው። አልተነካህም ነው። ከዛ ያው ሚልኮል ደግሞ አለች።
አንተ ራስህ ሜልኮል ነበርክ ማለት።
በማንኛውም አግባብና ሁኔታ በቃ ሜልኮል አለች። ስለዚህ እንዴ እኔ ትዝ ይለኛል ደብረ ዘይት አሁን ልጅ እያለሁ ከናዝሬት ዘማሪ፣ አሁን ስምሽ እኔም አልጠቅስም፣ ግን መጡ ሲባል እናውቃለን። ከዛ ሲመጡ expectation ሁሉ አለክ። የምትዘልበትን ቦታ ሁሉ ታውቀዋለህ እኮ። የምትዘልበትን ቦታ ማለት ልክ የትኛው ቃል አልቆ ምን ሲል ዝላዩ እንደሚጀምር ምናምን። ከዛ በቃ በጣም ስለዚህ ምን framework ያለው አይመስለኝም church ላይ። በቃ እንደውም በጣም appreciated ነው ልዩ የእግዚአብሔር መገለጥ ወይም መገኘት
በቃ ወረደ
በመሀላችን የመሆኑ ማሳያ ሆኖ ረዥም ጊዜ ስለቆየ I think sensationalist የሆነን ነገር የመንፈስ ቅዱስ direct equivalence ወይም ደግሞ even metrics ልኬት አድርገን ስለወሰድን ይመስለኛል። እንግዲህ አሁን as an adult መልሼ ሳየው ነው ይሄም እድሜ ሆኖ።
ግን ያልተጻፈ ግን መለኪያ ያለው ይመስለኛል። ለዚህ ምሳሌ ማነሳለ አንድ ጊዜ የፋሲካ ፕሮግራም ምሽት ነው፣ ፕሮግራም ተካሄደና አንድ እንግዲህ ማን ይጋብዘው አላቅም፣ በወቅቱ ትዝ ይለኛል፣ እኔ ያለሁበት አጥቢያ ነውና እየዘመረ ነው። ከዛ የሆነ ጥግ ላይ በቃ የሚፈልጋቸውን ወጣቶች አግኝቷል እና እንደፈለገ እሱ እንደፈለገ ነው የሚዘሉት ምን የሚሉት። ከዛ ምን ቢል ጥሩ ነው፣ እዛ ጋር ያላችሁ ተመችታችሁኛል፣ ኑ አንዴ ወደፊት ብሎ አለ። የሚገርም ምናልባት ከኛ ያንሳሉ ልጆቹ፣ በጣም teenage ናቸው ምናምን፣ ግን በወቅቱ በጣም እንደተናደድን አስታውሳለሁ። አሁን ለምን ተናደድክ ብለህ ብትለኝ ቸርቿ ያስቀመጠችው የተጻፈ የሚዘመርበት መንገድ እንዲህ ነው ምናምን አላለች ይሆናል። ግን የሆነ ግን ያልተጻፈ ገብቷል፣ የሆነ መለኪያ ግን ነበረ በሆነ መልኩ።
እስከሆነ ጊዜ ይመስለኛል እንደዛ ነገር። በጣም ልጅ ደግሞ ስሆን፣ ለምሳሌ በጣም ልጅ ሆኜ አሰላ በኖርኩበት ጊዜ ሙሉ ወንጌል ነበርኩ። እኔ አሁን አንዳንዱን መልሼ ሳስበው ሁሉ አልገጣጠም ይለኛል። እንዴት አድርጌ እንደማስታርቀውም እንዴት እንደምረዳውም ለራሴ አላውቅም። ጉባኤ መሀል ልክ ነው፣ በጣም ድምፅህ ከፍ ካለ unnecessarily ወይም unusual ይሄ ከተለመደው ወጣ ካለ እኔ ቤተክርስቲያን ሽማግሌዎች ሲገስጹ ሰምቼ አውቃለሁ።
ሲከለክሉ ሰምቼ አውቃለሁ። ተቀመጥ ሲሉ አይቼ አውቃለሁ። እና እንትኑ አለ እንዳልከው ዝማሬ ብዙ ጊዜ አሁን I think አስተውላችኋል ብዬ አስባለሁ። ሁለት መዝሙር ነው የምንዘምረው የእሁድ service ኣችን ላይ most። የመጀመሪያው መዝሙር ያው slow waltz እንዲሆን ይፈለጋል።
አይ እናንተን ስለማላውቀው።
የዘመን ልዩነት በቃ እንደዛ ይዘመራል። ከዛ ሁለተኛው ላይ ችክችካ እንዲመጣ ይፈለጋል ነው፣ ፈጠን ያለ tempo ያለው። ከዛ እሱ ላይ በቃ በኋላ እንደውም ቀስ እያለ የ solo ዝማሬ አገልግሎት በጣም prominent እየሆነ ሲመጣ፣ ከዛ ይሄ ዝላዩ በቃ የመለቀቅ፣ የመፈታት፣ በቃ በመንፈስ የመነካት ቀጥታ ማሳያ visible manifestation እንደሆነ መታመን ሲጀምር በቃ በጣም shared መሆን ጀመረ። ስለዚህ ጉባኤው እንዴ ይዘጋጃል እኮ፣ ወንበር መጨረሻ ላይ አሁን ልናመልክ ነው ይባላል እኮ፣ አሁን ሊመለክ ነው፣ ወንበር ልቀቅ ምናምን።
ሰብስቡ ወንበሩ።
ከዛ ወንበር ይሰበሰባል፣ ትዘጋጃለህ ወገብህን እንዘ እኔ ኧረ በጣም ነው
እኔ ግን እንዴት እንደዚህ ሆንክ ነው ይብሳል እንደዚህ የዘለልክ እኔ ራሱ።
ግን እኔ የእኔ experience አሁን ቅድም ኢብሳን off the record ስለው ነበረ፣ የዚህ የዘመን pendulum ን ማየት መቻል በጣም በጣም interesting ነው። በጣም እኛ ጋር ዶክተር አማኑኤል የምንላቸው ሰው ነበሩ እና ያው አዲስ አበባ መካነ ኢየሱስ እንግዲህ ጭብጨባ ምንም የለም። እኛ መካነ ኢየሱስ እኔ ሳድግም ጭብጨባም የለም እና ዘማሪ choir ኦች ይሄ ትንሽ ከድሮ ከመካነ ኢየሱስ tradition ወጣ ያሉ choir ኦች ጀምረው ነበር እዛ። እና ብዙም እኮ አይደለም እኮ፣ ደብተር እንዲህ እንዲህ ማድረግ ጀምረዋል። ምንም ሌላ ነገር እኮ የለም እኮ፣ ደብተር እንዲህ እንዲች ትንሽ እንዲች እንዲች ማድረግ። ከዛ ጉባኤ ተጠራ እና አሁን እቺ እንትን አለች መታ ነበር አንድ ሰሞን እቺ እንዲህ ትንሽ ነች።
ሽብሸባ። የተለካም።
ሳይበዛ።
ሳይበዛ ነች። እኛ ጋር ሽማግሌዎች uncomfortable ሆነዋል። ማለት እኔ ያደግኩበት generation በጣም ያው ከእናንተ በጣም ይለያል። ሁሉም ነገሩ ማለት እኛ ጋር ይሄ በጣም ሊያስቃችሁ ይችላል። ሰባኪው pulpit ኡ ላይ እባክዎት መልእክቶ ከ20 ደቂቃ በላይ አይሁን የሚል ጽሁፍ አለ። እሱ ማሳለፍ ከጀመረ እነ ዶክተር አማኑኤል፣ እነ አቶ አማኑኤል፣ እነ አባባ ዮሴፍ ምናምን ይላሉ መጀመሪያ። ከዛ በኋላ እንትን ካላደረገ ኧረ ሰዓት በስነ ስርዓት አይ ነው ስርዓት። ከዛ ዝም ብሎ ከቀጠለ ሶስታቸው ደገመው፣ አይ ደገመው። ማለት እንደዚህ አይነት environment ውስጥ ያለበት እንትን ውስጥ ነበርና ከዛ ስብሰባ ተጠርቶ ዶክተር አማኑኤል እንግዲህ ያው ሽማግሌዎቹ መምከር ጀመሩ። ባካችሁ እንግዲህ መምከር ጀመሩ። ለዚች እኮ ነው መምከር ተጀመረ እና እንደ የት ድረስ ነው ታዲያ እንግዲህ እንደው የሚባል እኛ አሉ መጀመሪያ ግን መጽሐፉን እንዲህ እንዲህ ስታደርጉ ተው ብለን ነበር። አሁን ይህን ጨምራችኋል። ከዚህ በኋላ ወደ ሰማይ ይሁን ወደ ምድር ብትዘሉ መጠኑ መናገር አይቻልም አሉ። They are right። አሁን የት ጋር ነው የምታቆመው? አሁን ለአንተ እኮ already እኮ በአንተ ኤጅ እንኳን አሁን እኔን ተወኝ፣ በአንተ አሁን ብዙ ያለፍክ እናንተ ሁላችሁም ያለፋችሁ፣ እኔ አሁን እናንተ በምትሉት environment በጭራሽ አላለፍኩም። እኛ ጋር እንዲህ አይነት የሚባል ምንም አልነበረም፣ መዝለልም ምንም ነገር አልነበረም። እናንተ እንኳን አልፋችሁት እንኳን አሁን ለራሳችሁ መወሰን አቃታችሁ እኮ። የት ጋ ነው እንትኑ? አሁን ቪዲዮ ከፍተን ሽብሸባ ሲባል እንዴ እሱማ የሰሜን ነው፣ ደቡብ ከሆነ ደግሞ የጉራጌ ከሆነማ እንደዚህ እንደዚህ ነው። Okay አሁን so የእነሱ ስህተት ምን ያደርገዋል? እንዴት ነው ስህተት የሚሆነው? የእነሱ ባህላቸው ነው። እንደ ባህላቸው መቀመጫቸውን እያጋጩ ጌታን ያመልካሉ።
እንትን ግን ዮኒ ግን አይ መካነ ኢየሱስ ስለሆነ ይሁን ያንተ ለምን አሁን ሽብሸባው ሲባል ሽብሸባ እኮ እንደውም የኛ አይደለም። ሌሎች ቸርቾች ጋር ስትሄድ ሽብሸባ እንደውም የትላልቅ የእናት አባቶች ሆኖ ታገኘዋለህ። አሁን እነ ዮኒ ጋራ ክልከላ አለ።
እኛ ጋር ጭራሽ እሱም አልነበረም እኮ።
ለዛ Strictly
የኛ tradition ኑ ነበርና በቃ ይሄ ነው።
ስላደገ ነው።
ሲመጣም ያው መጨረሻ አዲስ አበባ መካነ ኢየሱስ ብቻ ቀረች እንጂ እኮ በዛን ጊዜ እኮ ይሄ ጉዳይ ሲነሳ እኮ መካነ ኢየሱስ አብዛኛው እኮ ያው ቀልጧል እኮ እንደሌላው። ግን አዲስ አበባ መካነ ኢየሱስን at least እሷን ለመጠበቅ at least Lutheran tradition ኑ እዚህኛው church እንኳን እንደው ቢቆይ ለማለት ነው እንጂ ሌላውማ እኮ already it's gone። እና ግን seriously አሁን አንዳንድ ጊዜ አንዳንድ ቪዲዮዎችን አይና አሁን በዚህ ጉዳይ አልተችም፣ ምክንያቱም ለራሴ ግራ ይገባኛል።
ውጭ እንደኖረ ሰው አፍሪካዊ culture ይናፍቃል። አፍሪካዊ culture ፈረንጅ አምጥቶ፣ አሁን እኔ ብዙ ቦታም ብየዋለሁ። I'm very ምንድን ነው እሱ distorted ነኝ። ምክንያቱም ሳድግ በጣም በሚስዮን influence ውስጥ በሆነ church ውስጥ ነው ያደግኩት። የእኛ church ቄስ ፈረንጅም አበሻም የነበረበት ጊዜ ነበር እኔ ልጅ ሆኜ ሳድግ። እና ስለዚህ የሚስዮኖች influence በጣም አለ። Brass section ምናምን፣ choir ኡ ምናምን ሁሉ በቃ የፈረንጅ ስታንዳርድ ያለው አይነት ውስጥ ነው ያደግኩት። እና እኔ ገና ልጅ እያለሁ ሞዛርት፣ ቤትሆቨን ነው የምሰማ ሰውዬ። ከዛ እንደገና ደግሞ ሬጌ ምናምን። ስለዚህ ከ culture ኤ ወጥቻለሁ። ከ culture ኤ መውጣቴ ደግሞ በጣም የሚሰማኝ መቼ ነው? እሱ ፈረንጅ ሀገር ስሄድ ነው። አሁን አንድ የወላይታ ዘማሪ እኔ የምዘምረው እንደዚህ ነው፣ ባህሌ ይሄ ነው ሲለኝ እንዴት ነው አይ ይሄ ነው ይሄ ነው ጌታ የሚመለ ማለት ስለማልችል፣ ለእኔ የተመቸኝ ሁለቱም ስለማይመቸኝ፣ የሚመቸኝ ራሴ ያደግኩበት ስላለ እኔ ራሴን ጠብቄ እሄዳለሁ። ያኛው ግን ያስቸግረኛል። አሁን እኔ በጭራሽ አይመቸኝም። እኔ በአንድ ቀን እንዲሁ በቀልድም አንድ ቀን ስንበላ ሰርግ ሄጄ ያጋጠመኝ እኔ ሌላ interview ላይም ብዬዋለሁ። እንዴት ነው ያን accept ማድረግ የምችለው? ፈረንጅና አበሻ ናቸው የተጋቡት እና እሷ ፈረንጅ እሷ አበሻ ነው እና ሰርግ ተጠርተናል። እሷም እንዳይከፋት እየተባለ የፈረንጅ ልጆቹ ያው ዘፈን መዝሙር አያውቁትም፣ ብቻ ይከፍታሉ። ያው በዛ ጌታንም ያመልካሉ እንደነሱ፣ ግን የታወቀ ዘፈን ሊሆን ይችላል። ድብልቅልቅ ያለ ነገር ነው። ከዛ ደግሞ መዝሙር ደግሞ ይከፈታል። እኔ ሰርግ አልሄድም ብዬ አንድ የሆነ interview ሰጥቻለሁ። የጴንጤ ሰርግ አልሄድም ብዬ፣ ምክንያቱም እኔ እዛ ዕለት ያየሁት ነገር it's completely ለእኔ ለመቀመጥ ያስቸግረኛል። ማለት ወንድና ሴቶቹ seriously ሆነኝ ብለው ተሰልፈው እንደዚህ እንደዚህ ተሰልፈው በመዝሙር መቀመጫቸውን እያጋጩ ምን እያደረጉ ሲዘምሩ እና እኔ
ለጌታ ክብር
እንዴት ነው እንዴት ሆኖ በቃ ቅድም ያልከው አንተ ያ የወጣትነት ስሜት፣ የሚጨፍር ስሜት እሱ የት ይውጣ? That's problem። አሁን ይቅርታ አትበል ብሎኛል ቅድም፣ ግን ልበለው፣ ጴንጤቆስጤው ጋር ያ ችግር አለ። የት ያውጣው? የት ያውጣው? በዛኛው ተከልክሏል። Okay፣ አሁን የዚህ የሰርጉን ምሳሌ ላምጣላችሁ። እኔ ባለቤቴና ሴት ልጄ ነው የሄድነው። ባለቤቴ የውጭ ሀገር ሰው ነች። የምታገባዋ ልጅ ጓደኛዋ ነች። ስለዚህ አሁን ሶስታችን ነበር የሄድነው። ልጆቹ ደግሞ ሁሉም ያውቁኛል። ስለዚህ ጭፈራው፣ የሰርጉ ጭፈራ ማለት በጣም አይ ካኖት ኤክስፕሌን ኢት፣ ኢቨን አይ ካኖት ኤክስፕረስ ኢት። እንዴት ያው አሁን እናንተ ቅድም የምትሉት የዋልዙ ተነስቶ ከዛ ምናምን የሚባል ነገር አለ። ደንበኛ የወላይትኛ ጭፈራ ነው። በደንበኛ ራሱን ይቻላል በዛ መዝሙር ማለት ነው። እሱ ወደ ሰማይ ይሄዳሉ፣ ወደ ጎን ይጋጫሉ ምናምን፣ በጣም ግን ጌታ ኢየሱስ ነው የሚለው ቃሉ። ከዛ ልጆቹ ተነስና እንዴ ሰርግ አይደለም እንዴ ምናምን አሉኝ። እኔ በዚህ ተነስቼ በጭራሽ እንደዚህ አይነት ነገር ውስጥ አልገባም አልኩ። ከዛ በኋላ አንደኛው ዲጄ የሚያደርገው ልጅ እንግዲህ አውቆት አይመስለኝም ዘፈን አጫውተዋል። ያው እያደባለቁ ናቸው። መዝሙሩ ልብ አላሉትም እነሱ ይመስለኛል። ግን እሱን ክፈትልኝ አልኩት። እሱን ሲከፍትልኝ ከልጄ ጋር ተነስቼ አሁን በዚህ
ይህን ሰምቻለሁ።
ከልጄ ጋር ይሄ ነው ትክክለኛው እንጂ እኔ የክርስቶስ ስም በሚነሳበት በዛ ውስጥ ሌላ interview ላይ ብያለሁ። እኔ seriously መዝሙር ስሰማ ልሰማው ነው የምከፍተው። ልሰማው፣ ካልሰማሁት አልከፍተውም። መኪና ውስጥም ሆኜ መዝሙር ከከፈትኩና ከዛ ላይ ቁጭ ብለን ጠቅላይ ሚኒስትራችን የምናማም የምናሞግስም ከሆነ መዝሙሩ ይጠፋል እንጂ ሌላ ነገር እያወራን መዝሙር አልከፍትም። እና ቤቴም ስሰማ እኔ ብዙ ጊዜ በጣም የምሰማው classical ሙዚቃዎች ነው የምሰማው፣ ወይም ጃዝ ነው የምሰማው፣ ወይም ደግሞ መዝሙሮችንም ከሰማው ልሰማው እና meditate ላደርግበት። ያንን እንደዛ ያከበርኩትን ነገር በእንዲህ አይነት ቦታ ስሰማው በቃ አይ ካንት። ግን ጥያቄያችሁን ግን እኔ ለእናንተ ያለኝ ጥያቄ ነው። ግን አሁን ለእናንተ ነው። አሁን okay፣ limitation ኑ የት ጋ ነው? ያ ስሜት ካልተፈቀደለት ወጣቱ በ secular፣ ያው የጴንጤ ወጣት በ secular ሙዚቃ እንዲጨፍር አይፈቀድለትም አይደለም። ስለዚህ መጨፈር ይፈልጋል። የሚጨፍረው አሁን በመዝሙር ነው ማለት ነው። እሱ ኢብሳ አንተ ማነህ እዚህ ጋ ነው limit ኡ ለማለት ምን አገባህ?
የትም አትችልም። በቃ አይ limit ኡን አንተ አሁን እድሜህ እየገፋ ሲመጣ limit ልታወጣ ተነሳ። ስለዚህ ያሁን አንተ
መዝለል ሳትችል ስትቀር፣ እየደከምክ ስትመጣ።
መድከም ስትደክም limit ልታወጣ ተነሳ። እንደ ዶክተር አማኑኤል ማለት ነው። እሳቸው በቃ ብለናል። እውነታችን በጣም በጣም ትክክለኛ ምክር ነው። Limit የለውም አሉ። በቃ ከዚህ በኋላ ወደ ላይ መዝለል ወደ ጎን limit የለውም እና እሱን እንዴት ነው የምንወስነው?
Theological formulation ይጠይቀናል ብዬ አምናለሁ። እኔ ይሄ ራሱ ዝማሬን ምን እናድርገው፣ ምን እንዘምር፣ እንዴት እንዘምር የሚሉ ጉዳዮች ላይ ገና theological formulations፣ reformulations ም ከሆኑ እንግዲህ ካልሆነ ግን formulations ያስፈልጉናል ብዬ አስባለሁ። እነሱ ላይ ማዕቀፉ እንዳልከው ዳኒ ቅድም እንዳነሳው ማዕቀፉ ሲኖር ቢያንስ ልኬት አለ፣ ባር የተቀመጠ አለ፣ ወጥተናልም ወርደናልም ለማለት ይቻላል። ካልሆነ የሆነውን የሆን ነው በቃ እኛም በዚህ እድሜ ውስጥ ያየነውን ነገር፣ ምክንያቱም እኔ ነበርኩ ትዝ ይለኛል። በቃ ዝላይም በነገር ላይ እሺ አሁን
በዚህ ውስጥ ያላለፈ ግን የለም። ብዙ አሁን
ከዛ ዝም ብዬ exempt ማድረግበት እንትን አለ የራሴ፣ ምንም ምንም analytical ማልሆንበት። ሰርግ ላይ ስገባ እኔ እንደዛ ነኝ እና እንደውም ቀልጄም ጽፌበትም አውቃለሁ። ሰርግ ላይ ለምታዩት ኢብሳ ኃላፊነት አልወስድም ብያለሁ። በቃ festivity ነው፣ ፌስቲቫል ነው፣ celebratory ነው እንትኑም።
ግን what about the word?
ገባኝ። ከባዱ እኮ እሱ ግን እንደ እምነት ማህበረሰብ ወግ እንስጥ፣ ትውፊት እንፍጠር ምናምን እሱን ነው ግን እሱን Theological formulation ኖሮት ወግ ተወልዶ በዛ እንትን ውስጥ ከሄድን እንጂ በቃ የምናውቀው እናገባለን እኛም ከዛ ለማግባት ለጋብቻ የሚሆኑ እንኳን ሙዚቃ እና ዝማሬ የለንም።
ሰፊ ጊዜ ይፈልጋል እሱ።
አሁን ነው እንደው ትንሽ ትንሽም እየሰማን፣ ስለዚህ confusion ኑ እዛ ጋር ነው። ይሄ ሌላ ረዥም እንትን ነው።
ሀሳብ ነው በትክክል አዎ።
እኛ ባይሆን አሁን ወደ እንትኑ ስንመለስ ቅድም ዳኒ መልካም ብለህ ያነሳኸው ነገር I think ከኮንሰርቶች ጀርባ ለሙዚቀኞች እድል መስጠቱ፣ ዝግጅታቸው፣ ጥናታቸው፣ ስልጠናቸው፣ የደከሙበት ነገር ለአድማጭ ለተመልካች
ግን እሱስ ለአድማጭ ለተመልካች አሁን እናንተ ኮንሰርት ነው የምትሉት መንገድ አለው chance ሙዚቀኛው?
እንትን ግን
ያው at least እናያቸዋለን live perform ሲያደርጉት፣ record የሆነውን ስቱዲዮ arrange የተደረገውን ነገር live ደግሞ ሲጫወቱት እናያለን። Musically ትንሽ እንትን ያለ ሙዚቃ የሚወድ ሰው አንተ በምትለው professional ብይን እሱ ጋር ተራራቅን፣ እዩ እሱ ጋር ተራርቀን እና
አይ ጥቅም አለው ለሙዚቀኞች ስትሉ ሙዚቀኛው at least ራሱን express ለማድረግ እድል አግኝቷል፣ ኮንሰርቷን እየጠቀመ ነው የሚለው ነገር ውሃ አይቋጥርም ልል ብዬ ነው። ምክንያቱም የለማ አሁንም እኮ አብሮ ሁሉ ነገር ከሆነ እና አብሮ ልክ የአምልኮ አይነት የ Sunday service ኡ ትንሽ ለየት ያለ ወይም ወጣ ያለ ወይም የዝማሬ አገልግሎት እንደምትሉት እናንተ የዝማሬ ምሽት እንዳላችሁት ከሆነ ለሙዚቀኛው እድል አግኝቷል የሚለው ነገር
ግን የተወሰኑትን ነገሮች ቢያንስ አላሟላም።
አይ፣
ቅድም ያልከውን ዝግጅት ባልከው ለምሳሌ ሙዚቀኛው በባንድ ሆኖ እያንዳንዱን part string section ላይ ሙዚቀኛ ተቀምጦ፣ brass section ላይ ሙዚቀኛ ተቀምጦ፣ ስለዚህ bass line ኑ እየተጠና የ rehearse መደረጉ ምናምን ምናምን የሆነ በቃ musical skill ኣቸውን ትንሽም ቢሆን እንትን የሚሉበት showcase የሚያደርጉበት እድል ነው ብዬ አስባለሁ። ከዛ ደግሞ ሙዚቃ ባናጠናም ባንሰለጥንም musically ግን ስስ ለሆንን ሰዎች፣ ለእንደኔ አይነቱ ሰው በቃ አሁን እኔ እኮ ሙዚቀኛንና ቅኔ ባንድ የሚባል ባንድ ነበረ። አሁን I think dissolve ያደረገ ይመስለኛል። ቅኔ ባንድን ተከትዬ እኮ ከተማ ቀይሬ ሄጄ አውቃለሁ። ማለት ሙዚቃን ስለምወድ ነው። በቃ at least ይሄ live instrument ኦቹ live ለአንዳንድ ሰው ምንም ነው፣ drum ን ማየት ምንም ነው፣ ሳክስፎን ማየት ምንም ነው። ለእኔ እንደዛ አይደለም። ስለዚህ ሙዚቀኞቹን ለማየት ከሙዚቀኞቹ ጋር አብሬ አቅሜ የፈቀደውን ያህል ከተሞች ሲቀይሩ አብሬያቸው የተጓዝኩበትን ጊዜ አስታውሳለሁ።
እንትን ብናረግ ግን ጥሩ ነው። ምንድን ነው አሁን ኮንሰርቱን አንስተን ስለሆነ የመጣ ነው ወይ ትዝብታችንን ማውርተን መሆን አለበት የሚለውንም ነገር ወደ ማንሳቱ ብንመጣ በጣም አሪፍ ይመስለኛል። ከዚህም በፊት አውርተንበታል ብዬ አስባለሁ። ይብስሽ ታስታውስ እንደሆነና አሁን ኮንሰርትን ያው ዮኒ ስላለ ኮንሰርት ቅድም የሄዳችሁት ኮንሰርት ኮንሰርት መሆን አለመሆኑንም በዚህ መንገድ ትጠይቃላችሁ ጠይቃለሁ ማለት ነው። አሁን የሚዘጋጁ ኮንሰርቶችን አንዱ ወገን እንዴት አድርጎ ያስባቸዋል? በቃ ለእግዚአብሔር የሚገርም መስዋዕት እየቀረበለት አሽትቶ የሚቀበለው መስዋዕት እንደሚቀርብለት አድርጎ የሚናገር የሚያወራ ሰው አለ። ወይም ደግሞ የመዝሙር የሆነ አብዮት፣ የሚገርም አብዮት እንደተነሳ አድርጎ መንፈስ ቅዱስ ትልቅ ስራ እየሰራ አድርጎ የሚመለከት የሆነ ወገን አለ በአንድ በኩል። በአንድ ጥግ ደግሞ ምናልባት ከዮኒ ጋር ከዚህም በፊት ስላወራን እኔ እስማማለሁ። በአንድ በኩል ደግሞ እኔ ከናካቴው ባይሆኑ እመርጣለሁ ብዬ እላለሁ። ልክ በእኔም side ደግሞ የሚቆም ሰው አለ። ደግሞ እንደ ኢብስሽ ደግሞ መሀል መስፈሩ Room ልስጥ፣ መሀል መስፈሩ ይጠቅመኛል የሚል ሰው አለ።
የሆነች room ሰጠ።
ማለት ጥቂት ነው ችግሩ የሚል ሰው አለ። ብዙሃኑ ነገሩ መልካም ነው፣ ጥቂት ነው ችግሩ ምናምን የሚል ሰው አለ። ግን እንድናወራ የፈለግኩት ምንድን ነው፣ ዮኒ እንግዲህ አይተህ ወይ ታዝበህ ቀረብ ብለህ እንደሆን አላቅም። እኔም በመሰረቱ ብዙ ማውራት አልችልም። ያው social media ላይ በሚያጋሩት ምናምን ካልሆነ በስተቀረ ያን ያህል የታደምኩበት ኮንሰርት የለም።
እኔ ብዙ attendance ነበረኝ። ስለዚህ አሁን ከብዙ attendance ኦቼ ትዝብቶቼ ምንድን ናቸው?
ትዝብቶቹን ማንሳቱ ጥሩ ነው። መልካምም መልካም ያልሆነ ትዝብት ስንል መጥፎ ብቻ ላይሆን ይችላል።
እንዳልከው በመልካም ያዩት ሰዎች የሚያነሷቸውን አንዳንድ መከራከሪያዎች ያው የፈረደበት room የተወሰነ room ሰጥቻለሁ፣ እሰጣለሁ። Room የሚከለክላቸው ሰዎች ማለት ነው መኖሩ።
ክራይ አከራይ እያስፈራራ።
ውል አሳድስ እንዳይሉኝ ነው እንጂ አሁን room አለክ ተብዬ ይሄ በማህበር ሆኖ large crowd መሰብሰብ መቻሉ፣ ዝማሬን አላማ አድርጎ፣ ውዳሴን አላማ አድርጎ፣ አምልኮተ እግዚአብሔርን አላማ አድርጎ መሰብሰቡ ድል ነው፣ እድል ነው ብለው ሲሉ የሆነ ያክል concede አደርጋለሁ። ከዛ ግን ውስጥ ያለው አተገባበር ላይ፣ execution ላይ ነው እኔ በጣም እጅግ የሚሰቀጥጡ ነገሮች፣ የሚረብሹ ነገሮች የገጠሙ። የመጀመሪያው ከእንትን ያው attendance ኡም እንግዲህ በወጣት በጣም predominantly እንትን ከ dominate ከመደረጉ የሚመነጭ ይመስለኛል። ግን still እንደዛም ቢሆን በጣም unacceptable ነው፣ inappropriate ነው። ይሄ off limit ነው የምላቸው ነገሮች ደግሞ ብዙ ናቸው። አንደኛው ለምሳሌ እኔ መዘመር አቁመን ይሄ የስልክ video recording በጣም በቃ የሚዘገንን ደረጃ ላይ መጥቷል። ማለት ቅድም ዮኒ እንግዲህ ለካ የኮንሰርት professional ሙያዊ ብይኑ ማድመጥን to greater extent የሚጠይቅ musical performance ነው አለን። የሚያደምጥ ሰው ሁለንተናው ይገኛል ነው፣ አካሉ እዛ ነው። Physically present ብቻ ሳይሆን emotionally አብሮክ ነው። ከ key ዎችህ ጋር ነው፣ ከ scale ህ ጋር ነው፣ ከ instrument ኦች ጋር ነው።
ያ መስማትና ማዳመጥ የሚለያየው በዛ እኮ።
Yeah፣ ይሄኛው ዝማሬን ሳውቀው እንግዲህ እሺ ማህበር ከሆነ የሚዘምረው እንቀኛለን ነው በጋራ እንጂ ገና ልክ መዝሙሩ ሲጀምር ጉባኤ በጠቅላላ ስልክ አውጥቷል። ሊያውም ግልጽ instruction እየተሰጠ እየተለመነ፣ እኔ ጆሮ የሰማውን ነው። ልመና ሲጀምር ያስፈልገዋል ብዬ አላስብም። ከዛ ደግሞ ልመናው ራሱ እንደው ፈርተ ማለት ነው። Disobedience እኮ በደል ነው፣ ግልጽ የሆነ ኃጢአትም ነው ይለዋል መጽሐፍ ቅዱስ። አትቅረጹ፣ record እየተደረገ ነው እየተባለ የካሜራ crew ለዚህ ዓላማ የሰለጠነ professional አለ። Event ኡ record እያደረጉት ነው፣ produce ተደርጎ ሲያበቃ ለእይታ ይቀርባል እየተባለ፣ በጌታ ፍቅር እየተባለ፣ በእግዚአብሔር ርኅራሄ እንለምናችኋለን እየተባለ የጉባኤው እኩሌታ አይደለም እሱ ይሄ እየተቀረጸ ነው፣ እየተቀረጸ ነው።
ጭራሽ እሱን ይቀርጸዋል። ይሄ ራሱ
ከዛም ካሜራውን ወደ ራሱ አድርጎ የሚዘምር ሰው፣ ከዛ ካሜራ ውስጥ ያለ ፈቃዱ የሚከት ሰው፣ እዘምራለሁ ባልክበት somebody እየቀረጸክ ነው። ከዛ በቃ አሁን የሰቀቀን ሆኗል። አይኔን ሁሉ ካሜራ crew ፈልጌ ነው የምጨፍነው nearby እንደሌሉ፣ ካልሆነ እጅ ከተነሳ የሆነ የመነካት ምልክት ነው በቃ አሁን ይሄ expression ኦችን ሳይቀር። ከዛ ጉባኤው ላይ ልዩ መንፈስ ነበረ የሚለው እንትን የሚሸጠውም በዛ ነው። ይኸው ያለቀሱ ብዙ፣ ከዛ የተነኩ እጆች፣ የተዘረጉ እጆች ምናምን እና በቃ በጣም የሚረብሽ። ከዛ ቦታው ላይ ለምን አንሆንም? ቀረጻው ምን አስፈለገ? ያ ሁሉ ህዝብ ለምንድን ነው የሚቀርጸው?
ማለት ምንድን ናቸው? Videographers ናቸው ያ ሁሉ ሰዎች? Documentary እየሰሩ ነው። ምንድን ነው?
ነገ ቲክቶክ ላይ እንደታደመ የሚገልጽበት ምን አይነት እንዲህ አይነት ነገር ነው የምትታዘበው።
በቃ አለቀ። አለቀ። ይሄ የ crowd psychology ነው ማይበት እኔ።
እኔ ግን ቤተክርስቲያን በራሱ እኔ የሚያሳየኝ አንዱ ገጽታው ምን መሰለህ፣ ቤተክርስቲያን እየወረደች ወይም አቅሟን እየጣለች ወይም የምታሳድጋቸው ልጆች ላይ ያላት ነገሯ በሙሉ የሞተበትን የሆነውን side ነው እያሳየኝ ያለው። ለምሳሌ ሰዎችን ስታድግ በቤተ ክርስቲያን ያሉ ሰዎችን ትፈራለህ፣ እግዚአብሔርን ትፈራለህ። ፈሪሃ እግዚአብሔርና ከዛም መሪዎቻችንን ደግሞ እየፈራን አድገናል። እኔ አሁን ትዝ ይለኛል የሆነ ያህል ዓመት መካነ ኢየሱስ church ነበርኩ እና መካነ ኢየሱስ እንዴት አይነት አስተዳደግ እንዳሳደጉ ቄሱ አሁን የሆነ ቀን ጆሮዬን እንትን እስኪለኝ ድረስ ነው እየቆነጠጡኝ ቧንቧ ሰብረ ልጆች ነን እና በቃ እሳቸው መጡ ከተባለ Sunday school class እየጮኸን ከነበር ጸጥ ነው የምንለው። ቄስ ረጋሳ ማለት ነው evangelical church። እና እኔ አሁን አሁን ያ እንደ ቤተክርስቲያን እኔ አሁን እነኚህ ልጆች ከቤተክርስቲያን የሚመጡ ከሆነ የመጀመሪያውን accountability የምትወስደው ቤተክርስቲያን ነች። በማሳደግ ጉዳይ እንዴት አድርጋ እያሳደገች ነበር እና እኔ ያንንም ያሳየኛል። አሁን ይሄ እየተለመነ በእግዚአብሔር
ለ authority respond ማያደርግ ትውልድ እንዳልከው፣
ተብሎ እየተጠየቀ እሺ ብሎ ኪስ ውስጥ የማይከት ስልኩን ከዛ ደግሞ አጠገቤ እሱ record ሲያደርግ ተው ለማለት አዎ ማለት ይሄ አንደኛው እኔ የቤተ ክርስቲያንን እኔ እንጃ እንግዲህ የተዘራው ዘር ይመስለኛል ወይ በደንብ አልተዘራም ወይ በቃ የሆነ ቦታ ላይ gap ተፈጥሯል ነው።
የማይመክር።
አሁን ከዮኒ ጋር ስናወራ እኮ የእኛ ወሬ ያልገባ ያለው ለዛ ይመስለኛል። ከሆነ ጊዜ በኋላ በቃ የሆነ የተፈጠረ gap አለ ነው እና አንዱ እሱ ይመስለኛል። ሌላኛው እኔ ኮንሰርት ላይ አንዱ በጣም የሚጨንቀኝ ነገሩ ጭስ የሚለቀቀው ነገር። እኔ አሁን secular እኔ አጣኒ ወይ ከርቤው ምናምን የምሬን ነው።
የምን ጭስ ነው?
አይ secular ምናምን አይደለም።
ተነሳሳ አንዳንድ ነገር እሺ።
የምሬን ነው። አሁን ለዓለም ምናምን አላውቅም። Church ነው በቃ መካነ ኢየሱስ ከዛ ሙሉ ወንጌል ነው በቃ ረጅሙን ጊዜ ያሳለፍኩት።
በጣም ያሳዝናል።
በቃ ሌላ የትም እኔ አላውቅም። እና አስበዋል። ከዛ እኔ ጭስ ምናምን የማውቀው አሁን እንትን ላይ ነው።
ቃልቻ።
የደብረ ዘይት መንፈስ ከባድ ነው አየህ። እና እኔ የመጀመሪያ ቀን ሳይ የምሬን ነው የሆነ እንትን ተቃጥሎ ነገር ሊመሰለኝ እዛ አካባቢ የሆነ ኤሌክትሪክ ምናምን ተቃጥሎ ለመጀመሪያ ጊዜ የምሬን ነው አይደል?
ዋ ልታመጣ
እሱንም በእንትን ያየሁት እኔ በእንትን ነው ያየሁት፣ በቪዲዮ ነው ያየሁት። ከዛ በቃ እሱ ነው እኔ ረበሸኝ። ምንድን ነው ወይ ምናልባት እኔ የማላውቀው ነገር ካለ ብዬ አሰብኩኝ። አንዳንድ ነገሮችን ያው ማታ ሁሉንም አታውቅም፣ በጊዜ ሂደት ነው የምታውቀው። ወይስ ምናልባት ወይ በዚህ ጉዳይ ላይ እንግዲህ የሆነ መጽሐፍ ይጻፍ ይሆን እንግዲህ ወይ ስለዛ ብቻ ስለማላውቀው ምንም ማለት አልቻልኩም። ግን ብዙ ልዩነቱ even if አሁንም ስም ላለመጥራት ቅርብ ጊዜ ኮንሰርት ተደርጓል ሚሊኒየም አዳራሽ ላይ። ከዛ በነዛ የዝማሬ ፕሮግራሞች ደግሞ ሰሞን ደግሞ አንድ ደግሞ ዘፋኝ ስሙን ረሳሁት በእናትህ ትላንትና ለዚህ ፕሮግራም ብዬ አስቤ ይዤው ነበር እና ዘፈን ተደርጎ ነበር እና ሁኔታውን ሳየው ማለት like አሁን በእኛ ትርጓሜ ዘፈን አንድ ዓለማዊ ወይም secular ኮንሰርት የሚባለውን ስታየው የሚመስለው የኛ ነው። ይሄ የመንፈሳዊ የተባለው ፕሮግራም የምር መንፈሳዊ አይመስልም። Literally cultural ጭፈራዎች ያሉበት ምናምን እኔ አንዳንድ የተወሰኑ ሳም ያልካቸው ነገሮች ነበሩ። አሁንም ስም ላለማንሳት ነው እና እነዛ ነገሮች አይቼ like ምን why ለምን እነዚህ ነገሮች አስፈለጉ የሚለውም
ጭሱ በነገር ላይ በሆነ መልኩ የእውነት እንትን ተደርጎ የተወሰደ ይመስለኛል።
የሆነ ሰው ትዝ ብሎኝ ነው ጭስ።
Aesthetic፣ አዎ aesthetic፣ ለምሳሌ ከ aesthetics አንጻር ብቻ ከዛ appeal to emotion ምናምን አሁን human psychology ን ማምጣት ትችላለህ በቀላሉ። ግን ከዛ ከ video production አንጻር I think ጭሱ በጣም ያሳምራል ብዙ ነገር። ግን ሳናውቀው ደግሞ ምናልባት እኔ የእግዚአብሔር ክብር ራሱ ይሄ በደመና የሚለው equivalence እንዳይሆን የእውነት false parallel እንዳይሆንም እፈራለሁ።
እንትን ሲብሳ ደግሞ አይ ደግሞ ማለት ነው እንግዲህ ያለንበትንም ማህበረሰብ ታሳቢ ማድረግ አለብን።
የምሬን ነው።
ፕሮቴስታንቱ ብቻ አይደለም ይሄን ነገር የሚመለከተው። ሲመለከትስ ውጭ ያለው ሰው የሚሰጠውስ ትርጓሜ ምንድን ነው ነው?
ያንን ነው የምልህ እኮ። ይኸው እንግዲህ አሁን ተመልከት፣ ተመልከት፣ ሽብሸባ እጅ
እሱማ ብዙ ሰርተናል። ለምሳሌ አንድ ቅርብ ጊዜ ማጨፍር ከሆነ ከፊት ለፊት ዞር በልልኝ ምናምን፣ በእርግጥ ኮንሰርት አይደለም ግን church ውስጥ ነው እንግዲህ እኔ አሁን I don't know
በቃ። ልክ ነው። አይ እሱ በጣም ጥልቀት
church ውስጥ ይገባኝ።
church አልላቸውም እና የእውነቴን ነው፣ የሆነ የምር ሲጀመር አሁን ልስት ነው እና እና የምሬ ነው።
በለው።
አሁን ደብረ ዘይት አሉ ወጣ ስትል ይህ እንትን የዶሮ ማርቢያ እንትኖች ምናምን አለ አይደለ? በራሱ እኔ ከቤቱ የ construction ኑ እንዳለ ያለው ከ structure ኡ እንኳን ጀምሮ ራሱ ብዙ እኔ እንትናቸው አይመቸኝ፣ church ብሎ ለመቀበልም እቸገራለሁኝም። ከዛ ቀጥሎም ከፊት ለፊቴ የማጨፍር ከሆነ ምናምን ዞር በልልኝ ምናምን like እንዳለማመን፣ መንፈስ ቅዱስን አንተ ውስጥ እንዳልገባ፣ የሆነ አንተ ህይወት ውስጥ የሆነ connect እንዳላደረክ ምናምን ምናምን ነገር ተደርጎም የመወሰድም ነገርም አለው ነው።
ያንን ነው የምልህ። ለዛ ነው አንድ ጓደኛችን እኮ ትዝ ካለ፣ እሺ ስም እንጥቀስ ወይስ ጓደኛ ልበልሽ፣ ጽፏል በዚህ ጉዳይ ትዝ ይለኛል። ይሄ ጭሱን የእግዚአብሔር ደመና፣ ምክንያቱም እንዳልከው ከ stage design ኑ ጀምሮ መድረክ even ይሄ የቤተ ክርስቲያን መድረክንም ጭምር ነው። የኮንሰርት ያው ሚሊኒየም ነው እያደረግን ያለ ነው። ሙሉ ወንጌል ቀጠና 2 ሙሉ ወንጌል ነበር በብዛት። I think አሁን ከለከሉ መሰለኝ።
Selective ሆኑ መሰለኝ።
ወይ ብቻ አዎ፣ እዛ ቀጠና 2 የሚደረገው ትልቅ auditorium ያለን እሱ ነው እንግዲህ ብዙ audience የምናገኝበት፣ እና ካልሆነ open event ነው የሚሆን፣ open field፣ ይሄ እንደ ምስራቅ መሰረተ ክርስቶስ። አሁን የ stage design ኑን ስታየው፣ ከኋላ ጭሱ፣ lighting ኡ ስታይ፣ የብርሃናት ይሄ መጥበርበር፣ ከዛ ማጭበርበር፣ በቃ ሙሉ በሙሉ እኔ የክለብ tone አላቸው ብዬ አምናለሁ። ሙሉ በሙሉ direct equivalence ነው እኔ የምሰራው። ምንም መሰረታዊ በሆነ እንትን ደረጃ ልዩነቱን አላይም። ከዛ ግን ተመልከት፣ አሁን እዚህ ጉዳይ ላይ የተከራከረ ትውልድ አሁንም በህይወት አለና
ይህም ቢመለከት
እኔ አይ ያየም ነው እንጂ ቢመለከት ሳይሆን ሲያየው ነው የሚውለው። ከዛ አንዳንዱን ነጥብ ለዛ ነው መጨረሻው ምን እንደሚሆን ማናውቀው። ከዛ እኔ ሌላው አሁን እሺ ኮንሰርቶቻችን ላይ ቅድም የተወሰነ ያው ጆና ጠቆም አድርጎታል። ይሄ ጭፈራዎቹ cultural የተባሉትንም ጭፈራዎች ቅድም እንደተባለው theological frame ተሰርቶለት፣ contextualization ከሆነ ተሰርቶ፣ debate ተደርጎበት ምናምን ኢንስቲትዩት የሚደረጉ ከሆነ እሰየው። ካልሆነ ግን እኔ አሁን የዝማሬ መድረኮቻችን ሳይቀር cultural event፣ መንፈሳዊ ሳይሆኑ cultural event ሆነው እየታዩ ነው።
ውድድር ተይዘዋል። የኔ culture የኔ culture ተዋጣ አይነት ነገር
ሆነው እየታዩኝ ነው። Cultural events ናቸው። በቃ እሱኛው ነገር። ከዛ ሌላው ምናልባት የኛው ትምህርቴም ስለተጫነኝ ሊሆን ይችላል። Environmental concern አለኝ እኔ። በተለይ አንደኛው ኮንሰርት ላይ ትዝ ይለኛል። በቃ I was deeply offended። ጉባኤው ካለቀ በኋላ እኔ ቄራ በዛ ደረጃ በእውነት እርድ የሚደረግበት ቄራ ያን ያክል መቆሸሽ ይችላል ብዬ አላስብም። Mic እንትን፣ ይቅርታ mic አልኩ፣ ኮዳ፣ ለስላሳ ይሄ ሃይላንድ ኮዳዎች ተጨረማምተዋል። ምክንያቱም ተዘሎባቸዋል እንደ ጉድ። ከዛ ሶፍት አገር ላብ የተጠረገበት ሶፍት ምናምን ሜዳ ላይ። ከዛ ዝም ብዬ ስወጣ አሰብኩ፣ የእውነት event ኡ ካለቀ በኋላ the next morning ለጽዳት የሚመጡትን እናቶች አሰብኳቸው። ከዛ ምንድን ነው ተብለው ሲጠየቁ፣ ምን ነበረ ትናንት ብለው ሲጠይቁ ዝማሬ ነበረ፣ እየተመለከ ነበረ ቢሰሙ እንዴት እንደሚታረቅላቸው አላውቅም።
ጌታ እየተመለከ
ማለት እንደዛ
ግን ይሄ አሁን ደጋግማ ስላልከው ነው፣ የዚህ የ theological debate ተደርጎበት ታስቦበት ይሄ ነገር አንድ ነገር ቢመጣ ግን በኢትዮጵያ Evangelical Church ታሪክ ውስጥ ምን ጉዳይ እንዲህ debate ተደርጎበት እንዲህ የሚባል መልስ የሚያዘጋጅ አለ ወይ? Tradition ም እኮ የለንም እኮ። Theologian ኦቻችንም ያው በዛው በራሳቸው አካባቢ የሆነ ነገር ይጽፋሉ፣ እዛው ነው የሚቀረው። እንደ ጻፉም interest ሄዶ ካላየህ በስተቀር ምንም የሚታወቅ ነገር የለም፣ የሚወጣ ነገርም የለም። እና የዚህ አሁን የምትለው ነገር ሀሳቡ ጥሩ ነው፣ ግን በዚህ ባህል ውስጥ አልመጣንም። ይሄ አንድ ነገር ሲፈጠር ይሄንን እንደዚህ ነው የምናምነው፣ ይሄኛው ከዚህ የተነሳ አንቀበልም ብሎ የሆነ church የራሱ frame አድርጎ በሌሎቹ ቢገፋም እንኳን በቃ ይሄ አቋሜ ነው የሚል ቤተክርስቲያን የለም። እንትኑን ይፈራዋል እና አብሮ ተገፍቶ መሄድ። ከዛ እንደ ሌላ አሁን እኛ ጋርም ሰሞኑን የነበረ ሌላ አንድ debate ነበር እና እኛ church ን ወጣቶች እኮ እንዳይሆኑ የሚሉት ነገር አላቸው። እኔ እሱ ነው ደግሞ የ church ን እያጠፋት ያለው። ሌላ ወጣቶቹን እኛም እኮ ወጣቶች ነበርን እኮ፣ ለምን በ church ኡ tradition ውስጥ በወጣትነት ውስጥ እንድንቀር አደረጉን? የዛን ጊዜ የነበሩት ነው። ቸርቿ ይሄ ነች፣ የሄዱ ልጆች የሉም ከኛ መሃል ወጥተው አሉ። ግን የቀረን ደግሞ አለን። ስንቀር ደግሞ ከልባችን አምነንበት convinced ሆነን ይሄ ነው ብለን ነው። ስለዚህ ምክንያቱም ቤተክርስቲያን የራሷ የሆነ ስታንዳርድ አበጅታ ይሄ ነው ስታንዳርድ ብላ አስቀመጠች። አሁን አንደኛው ትልቁ ችግር ይመስለኛል በዚህኛው በኮንሰርቱም በምን በሌላ በብዙ ነገር ስንመለከት ቤተክርስቲያን ምንድን ነው የምታምነው፣ ምንድን ነው የምትቀበለው የማትቀበለው የሚል ነገርና ወጣቶቿን በዛ ውስጥ okay ይሄ የኔ line ነው፣ በዚህ line ውስጥ የምትመጣው፣ ከዚህ line ውስጥ ብትወጣ በጌታ አይደለህም ማለት አይደለም፣ ግን እኛ የምናምነው እንደዚህ ነው። ስለዚህ በዚህ circle ውስጥ ነው የምናገኘህ። አይ ይህ አልተመቸኝም ካልክ ደፍራ ቤተክርስቲያን ማለት አለባት። Okay መሄድ ትችላለህ፣ ሌላ እንደዚህ ወደሚሉ መሄድ ትችላለህ። ግን እኛ የምናምነው እንዲህ ነው። በቃ ይሄ ለምሳሌ ቃላት ከቋንቋችን ጀምሮ እኮ ነው መታረም ያለበት እኮ። አሁን ሰው ውጪ እንደዚህ ልና አምልኮ አልተጀመረም ይላል፣ ወይንም ገና አምልኮ ወይ ወደ አምልኮ ራሱ ቃሉ ራሱ በጭራሽ በጭራሽ እኮ ልክ ያለው ነገር ነው። ይህም ቤተክርስቲያን ቁጭ ብላ አስተምራ ነው። አሁን አምልኮ እኮ የሚጀመረው አሁን በእኛ ቤተክርስቲያን የመጀመሪያው ገና ቄሱ ወጥቶ ጸልዮ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ የዛሬ ፕሮግራማችን በቃ አምልኮ እንደኛ ተጀምሯል። በቃ ተጀምሯል። ከዛ ላይ እኛ አሁንም አባታችን ነው ያለ አባታችን ነው ብለን ጸልየን ቄሱ ቡራኬ ሰጥቶ ሲጨርስ የዛን ቀን አምልኮ ሙሉን አለቀ እንላለን እንጂ መካከል ላይ የሆነ እንደገና የሚጠበቅ እሱን ራሱ ቤተክርስቲያን በቃ no ከ stage ላይ የሚናገሩትን ልጆች ቋንቋ ከማረም ጀምራ ማስተማር አለባት። ልጆች እንደዛ ብለው ሲናገሩ የቤተክርስቲያን መሪዎች፣ ፓስተሮች ከሚቀጥለው ጊዜ እንደዚህ ብለህ እንዳትናገር፣ ምክንያቱም ልክ አይደለም፣ መጽሐፍ ቅዱሳዊ ልክ አይደለም። ቤተክርስቲያናችንም ደግሞ በዚህ ጉዳይ ላይ እንዲህ ነው የምታምነው ብላ መስመር የያዘ ነገርን ለዚህኛው ብቻ ሳይሆን ኮንሰርቱ ላይ ስለምናተኩር ነው እንጂ ሌሎች ጉዳዮች ላይም መስመሯን ማስመር ያለባት ይመስለኛል። እሱ እስከሌለ ድረስ አሁንም ቢሆን እንደዚህ በጣም የተደበላለቀ ነገርና ዶክተር አማኑኤል እንዳሉት እውነታቸውን ነው። በቃ የት ጋር ነው የሚለየው? አሁን cultural ጉዳይ በጣም እየመጣ ነው። የኛ ሀገር ደግሞ አሁን በዚህ በብሔር ብሔረሰብ ምናምን የተነሳ በጣም sensitive ነው። ስለዚህ አንዱን ይሄኛው ነው ስትለው እንዴ ያኛው ደግሞ በእልህ ነው የሚነሳው። በእንትንም እኮ አይደለም እኮ በእልህ አሁን ሰሞኑን ተለቆ ያየሁት የአንድ ብሔር መዝሙር በቃ ቃሉ ኢየሱስ የምትላለችበት እንጂ ምንም ሆነ ብሎ ስሜት ወይም መንፈሱ ይገባል። በቃ ለመዝሙሩ አይደለም የተሰራው፣ ለብሔሩን ባህል ነው የተሰራው። እና እሱ ራሱ በጣም አደጋ ነው የሚሆነው።
እንትን ምንድን ነው በነገራችን ላይ ከባህል አንጻር ሲነሳ ከተማ ላይ እኮ ማለት ነው ምናልባት ባህሉም ውስጥ የሌለ ሰው ነው ያንን ልምምድ church ውስጥ ሲያደርግ የምትመለከተው። ማለት የምርም ባህል ውስጥም ያለ ሰው ቢሆን ምናልባት ወይ ባህሉ ስለሆነ ነው ብለህ ልትረዳው ትችላለህ። አንዳንድ ቦታ በነገራችን ላይ ምንም ከባህሉም ጋር ትውውቅ የሌለው ሰው ይመቻል፣ ከሙዚቃው ጋር ይሄዳል። ለዛ ነው የሚያደርገው እንጂ ባህሉም ስለሆነ አይደለም። በነገራችን ላይ ወላይትኛ ሲከፈት ምቱ ከዛ ጋር ስለሚሄድ እንደዛ ሊያደርግ ይችላል። ወይ ጉራጌ ላይሆን ይችላል። ጉራጌኛ ምት ሲከፈት እንደዛ ያደርጋል። እኔ በነገራችን ላይ ትዝብት ሲባል ትዝብት እንግዲህ መልካምም መልካም ያልሆነ ነገር ማውጣት ነው። ግን መልካም ነገር ከሌለ በግድ ሚዛናዊ ለመሆን ጎትቼ ማውጣት አያስፈልገኝም። እና ቅድም መልካም ነገር ካለ ያልኩት ምናልባት የታዘባችሁት ነገር ካለ ነው። እኔ አሁን ዋነኛ ኮንሰርት ላይ የምታዘበው አንድ ነገር ምንድን ነው፣ ባለፈውም አውርተናል ይሄንን ነገር፣ መዝሙሮቹ የሚቀርቡት መዝሙሮች content ኣቸው ወይም ጭብጣቸው እና ጭብጡ ደግሞ ስሜት አለው አይደለ? የመዝሙሩ ሀሳብ የሚሰጥ ስሜት አለ። የንስሐ መዝሙር ስትዘምር ወይም ምስጋና መዝሙር ስትዘምር እያንዳንዳቸው content ኦቹ ደግሞ የተሸከሙት ስሜት አለ። ኮንሰርት ላይ የማየው ነገር ምንድን ነው? አንድ ጊዜ ታክሲ ውስጥ ሁለት ዘፈን በመደዳ ሰማሁ እና ዘፈኑ አንዱ ምንድን ነው?
አብዛኛው ጴንጤ ለነገር ታክሲ ውስጥ ነው።
አይ ቆይቷል።
ነፃ ከፍቶ አይሰማም የምፈልገው።
አይ እኔ እንኳን የተደበቀ ነገር የለኝም፣ የተደበቀ ነገር የለኝም። እኔ ማለት ታክሲ ውስጥ ነው የምሰማው ለማለት አለ እሰማለሁ፣ ችግር የለብኝም። ግን እንትኑን ልነግር ነው የገረመኝ፣ የ church ን ነገር ያስታወሰኝ ምንድን ነው፣ ሰላም አላት እሷ ሰላም አላት የሚል ዘፈን ተዘፈነና ቀጥሎ ሰላሜን አጣው ተጨናነኩኝ። ከዛ የምሬ ነው። እኔ አሁን መጋበዙ ራሱ እኔ በዘፈኑ እኮ ሆኖ ነው፣ እንዴት ሆኖ ማለት በፍጹም እርስ በርስ የማይገናኝ ነገር ትላለህ። ወደ church ስትመጣ እኔ ከአጥቢያ ጀምሮ church ጀምሮ ነው ይሄ ጥያቄ መነሳት አለበት ብዬ የምለው። ኮንሰርት ጋር ግን ስትመጣ በኋላ በደንብ እናወራበታለን። መጠቅለያው ላይ ግን የተለያየ ስሜት ያላቸውና የተለያየ ጭብጥ ያላቸው መዝሙሮችን በተከታታይ ይቀርባል በሚገርም ሁኔታ። እና ያ መዝሙር ሲቀርብ ደግሞ ያ መዝሙር የሚቀርብበት ታዳሚውም ከዘማሪው ጋር አብሮ እንትን የሚልበት መንገድ አንድ አይነት መንገድ ሆኖ ታገኘዋለህ። እንዴት እንደዚህ ሊሆን ይችላል? ማለት ቆም ብሎ ለሚጠይቅ ሰው በምንም ታምር እንደዚህ ሊሆን አይችልም። አንድ እኮ የሆነ የምር የተነካህበት መዝሙር ካለ ምናልባት ሳምንቱ ሙሉ ልታሰላስለው ትችላለህ፣ ቀኑ ሙሉ ልታሰላስለው ትችላለህ። ከሆነ ከንስሐ መዝሙር ወጥተህ ገብቶሃል፣ በአንድ ጊዜ ወደሆነ ዳንኪራ ረገጣ ወደሚወስድህ እንትን እንዴት አድርገህ ልትሄድ ትችላለህ? እና ጥያቄ ያነሳብኛል ያንን ነገር። የምር ምንድን ነው መዝሙር እየተደረገ ነው፣ የምር አምልኮዊ መዝሙር የቀረበ ነው ብሎ ለማለት በጣም በጣም ይቸግረኛል። በጣም። ሌላው ቅድም ያልከው ነገር ነው፣ ይሄ በመንጋ የሚደረግ ነገር ማለት ነው። ኢብሳ ብለኸዋል ከዚህ በፊት ስናወራ፣ ምንድን ነው አንዳንዴ ቦታዎቹ የሚፈጥሩት ነገር አለ ያልከው ነገር አለ።
እንትን ይባላል በነገር ላይ፣ sorry፣ crowd psychology ላይ ይሄ altered state consciousness የሚባል ነገር አለ። የ collective consciousness አለ፣ individual consciousness ብቻ አይደለም፣ ግላዊ ይሄ self understanding ብቻ አይደለም። Communal and collective በማህበር ስንሰበሰብ ይፈጠራል። ከዛ እሱን ብርሃን alter ያደርገዋል። ድምፅ አሁን ይሄ ሙዚቀኞች ያውቃሉ እኮ የትኛው key ምን አይነት ስሜትን invoke እንደሚያደርጉ ሁሉ ያውቃሉ። በቃ ስለዚህ የብዙ ነገሮች ድምር ነው። ስለዚህ በዛ ሰዓት የምታገኘው ሰው highly ስሜቱ በብዙ በብዙ የስሜት ኮርኳሪ እንትኖች የተኮረኮረ ነው። ብርሃን ኮርኩሮታል፣ ድምፅ ኮርኩሮታል፣ stage design ኮርኩሮታል። በቃ አለባበስ ሊሆን ይችላል። ጌጠኛ ነው ልብሱ ራሱ ምኑ አለ። በቃ ብቻ በብዙ ነገር ስሜቱ altered state of consciousness።
አሁን ግን እሱን ነገር እኮ አጥቢያ ቸርቾች ውስጥ እናያለን። ለምሳሌ አንድ ሰው ሲያጨበጭብ ሌላውም ሊያጨበጭብ ይችላል። አንድ ሰው እልል ሲል ተከትሎ እልል የሚል ሰው፣ ያ ነገር ግን ያን ያህል አይጎረብጥህም። አሁን ኮንሰርት አካባቢ ግን ስትመጣ በጣም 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 በቃ የሚያስጠላና የሚያስጠላ የሚከብድ ማለት ነው፣ ለመመልከት የሚከብድ፣ ቅድም እንዳልከው መዝሙር ነው እየተዘመረ ያለው ወይስ አይደለም ብለህ እስክትጠይቅ የሚያደርግ፣ እንግዲህ እንዳልከው አብረህ የምታደርገው ነገር ቢሆን ግን ያ ነገር ልክና አግባብ አለው ብዬ እላለሁ። እና ከሱ በጣም የወጣ ገብቷል። ያልተጻፈውን ህጋችንን ተመልክተን ምናልባት በዛ ስንታዘበው ምቾት የሚሰጥህን ነገር ትመለከታለህ። እና እኔ እንትን የለኝም፣ ያው ጊዜውም ነው መሰለኝ room የለኝም።
አዎ ልክ ነው። አይ እኔ የመጨረሻው እሺ፣ አንድ ምናልባት ትዝብት ሳረሳ እንትኑ እየመጣልኝ አይደለም። በቃ አዲስ ስለሆነ ነው መቀበል ያልቻልኩት ወይስ ብዬ ራሴን እጠይቃለሁ። ግን ጋዜጣዊ መግለጫ ከኮንሰርት ጋር ተያይዞ ጋዜጣዊ መግለጫ አንድ ምንም አርጌ ላስበው ሞከርኩ፣ ሊመጣልኝ እየቻለ አይደለም። ምን እንደሚገልጡ ሁሉ አልገባኝም። የእውነት ምንም እሱ አንድ አልመጣልህ ያለ
እንትን ተብሏል ባለፈው አይደል እንዴ ጋዜጣዊ መግለጫ ላይ?
ጋዜጣዊ መግለጫ continuously ነው።
አይ የሆነ አንተን ምንድን ነው ሀሳብ ተሰጥቶ ነበር አይደል? አደራችሁን
አስቡ እንዳትሰጡ ነው ወይስ?
ምንድን ነበር ያልከው ይብሳ?
እሱን ነው የምልህ።
እንትን እንዳትሉ ማስጠንቀቂያ።
ጋዜጣዊ መግለጫ ላይ
ወንድምና እህቶች እንደ ወንድምና
እሱኛው ላይ እሺ፣ ራሱ ግን ጋዜጣዊ መግለጫ አይገባኝም። አንድ ከዛ ጋዜጣዊ መግለጫ መሀል ግን አሁን ነው
አንድ ሰው ጀመረው ተከታተለው።
አዎ ጋዜጣዊ መግለጫው ላይ ግን ጭራሽ እንትንም የሚል መጣ። ያው መሳሳም ክልክል ነው የሚል ያው
አለ ማለት ነው። እሺ።
ይሄ ማለት አሁን
በደንብ እዚህ ጋር ቆይ አንዴ ሳረሳው ሌላ እቺንም
ከጀርባ ግን ያለ ደግሞ ጋዜጣዊ መግለጫ ሲሰጥ ከጀርባ ያሉ ማስታወቂያዎች አሉ። በነገር
በቃ sponsored ነው፣ sponsored ነው።
ምክንያቱም እሱ ሊሆን ይችላል።
ይኸውልህ ዮኒ ማነሳው እኮ በኮንሰርት እንትን ቅድም አሁን ሙዚቀኛ ወይም ከያኒው ለቀጣይ production ም ወይም አሁን ለደከመበትም ገንዘቡን የሚመልሰው ኮንሰርት ላይ ነው። Tour ይደረጋል። ከዛ tour management፣ tour ለብቻው እኮ ራሱን የቻለ logistics division አለው። በጣም ሰፊ እንትን ነው።
ግልጽ ግን አይደለም ኢብሳ። አሁን ለእነሱ ሲያደርጉት መንፈሳዊ ያደርጉታል ወይ ስፖንሰር አድርጓቸዋል፣ ገንዘብ ሰጥቷል፣ እንዲህ እንዲህ ብለው ግልጽ ማድረግ አለባቸው።
አላውቅም። እኛ ጋር እንዴት እንደሚደረግ የእውነት አላውቅም። እንዴት እየተዘጋጀም ከገንዘብ አንጻር ዘማሪዎቻችን እንዴት እንደሚያዘጋጁት አላውቅም።
ግን ይሄ ነገር ግን እውነቱን ለመናገር ከሆነ ግን አሁን በተለይ ጋዜጣ መግለጫ እየተባለ ሶስት አራት እያየን የመጣ ነው ነገር እና ከኮንሰርቱ quote unquote ከኮንሰርቱ ጋር በተያያዘ ወይም ከሚቀርበው ነገር ጋር ምንም ግንኙነት የሌላቸው ሰዎችን ታያላችሁ እንትን ላይ መድረኩ ላይ።
መድረኩ ላይ።
ይሄ የእኛ ሀገር ባለሀብቶች በ church አካባቢ ያላቸው influence ነው፣ ማሳያ ነው።
ተጽዕኖ ማሳያ ነው።
በቃ አለው ገንዘብ አለኝ እና ደግሞ unfortunately ከዛኛውም ከድሮ እንትናችን tradition የመጣ ነገር ሊሆን ይችላል፣ አውቀን ቢሆን ሳናውቅ በተለያየ መንገድ ቀጥተኛ ባልሆነ መንገድ የምናገኘውን ገንዘብም ለቤተ ክርስቲያን የተወሰነች በመስጠት እንደ ይቅርታ እንደ ምንድን ነው እንደ አዎ፣ አለ አይደለም።
መዋጀት።
በቃ ድሮ በዛኛው ሰው እንትን ያደርግና ለቤተ ክርስቲያን የሆነ ነገር አድርጎ በቃ
ማካካሻ ነገር።
ውስጡን ነጻ ለማድረግ ይሞክራል። ያ concept አሁን እኛ ጋር በጣም አለ እና እንደዚህ ለእንትኖቹ ይሁን ለነቢያቶቹ ይሁን አሁን ደግሞ መዝሙር አካባቢ ነው ኮንሰርት እናደርጋለን። አሁን በቀደም ባለፈው ጊዜ ስም ባንጠቅስም አየኋቸውና አንደኛዋን አውቀዋለሁ ስፖንሰር ያደረጉትን ዱባይ ምናምን ምናምን እንትን ያላቸው እና እኔ ምን አገናኘው አልኩ። በዚህ ላይ ደግሞ ካደረጉት ምን አለ ያ የድሮ ሚስጥረኛነታችን ቢኖር እሱን ብንመልሰው ምን አለ? በቃ እኛ ድሮ ኮንሰርት ስናደርግ የደገፉ ብዙ ሰዎች አሉ። ስማቸው እንኳን እንዲጠራ አይፈልጉም። በቃ አይ እኔ ነን እናንተ አሁን ግን እኔ ምን ውስጥ እንዳለ reverse እኮ ነው። አሁን እንዲጮህላቸው ነው ጭራሽ የሚፈልጉት እና ስም ምናምን ምናምን ይደረጋል።
የድርጅታቸውን
አዎ፣ እና okay እንግዲህ እሱ እንዲህ አድርጌልሃለሁ እኔ
Part of marketing deal ከሆነ እንደዛ ነው።
ሆነ እኮ።
በቃ በስሜን ነው የምታስተዋውቀው፣ ያንተን ወጪና ይሄ አጠቃላይ production የሚሸፍነውን ሊሆን ይችላል።
አዎ፣ ግን ይኸውልህ፣ ግን በውጮቹ ኮንሰርቶችን የ gospel ኮንሰርቶች ላይ አታየውም። ይሄንን secular ኦች ላይ ነው እንጂ gospel ላይ church ከሆነ ቸርቹ ያደርግን አዎ፣ ግን church ነው።
ያንን church አየህ፣ ይሄ ግለሰብ ነው የሚያዘጋጀው።
አዎ፣ ይሄ church ሲሆን ቸርቹ እንትን ምናምን ይላል። እነዚህ ትላልቅ የምናውቃቸው ዘማሪዎች ፈረንጆች፣ አፍሪካ አሜሪካ፣ ግን የሆነ አንድ ዳይፐር የሚሸጥ company sponsor አድርጎ የእሱ ስም እንትን ሆኖ ከኋላ ሆኖ ምናምን ነገር እንደዚህ እግዚአብሔር በእውነት ሰጥቶት ከሆነ ምን አለ ሚስጥር ሰጥቶ በረከቱን ነው ሚስጥር። እኔ እኮ ወዴት እየሄድን እኮ ነው በጣም እኮ ነው።
እዚሁ ጋር ግን ይቅርታ
ግን መደረግ
ስራ መሆኑ ቀርቷል። በቃ አሁን እኮ ይኸውልህ፣ አሁን ኮንሰርት ተብሎ እኮ አሁን perform ተደርጎ የሆነ መልእክት መጥቶ ያንን መልእክት የምንሰማበት ከሚለው ትርጉም ራቅን።
ርቋል።
የመጀመሪያ ከዛ ቀጥሎ ደግሞ አሁን ይሄ የወንጌል ስራ መሆኑነቱ ቀርቷል። በቃ ለምሳሌ አብዛኛው ዩዝም ሲሄድ ያንን የታፈነ ስሜቱን ለማስተንፈሻ ነው የሚፈልግ፣ just በቃ መጨፈር ፈልጎ ነው የሚሄደው። ልክ አሁን ሰርግ ላይ እኛ ስንሄድ በቃ ስንት ስንል ያንን ነገራችን እያሉ ልክ እንደዛ ሆኗል ማለት ነው። So አሁን ቀጥሎ ማስታወቂያ፣ next ደግሞ ምናልባት የመግቢያ ቲኬት ሊኖረው ይችላል ማለት ነው።
ሊሄድ ሊሆን ይችላል። እኔ እዚሁ ጋር ሌላ አንድ የመጨረሻ ሳልረሳው መናገር የምፈልገው ነገር በዚህም ላይ እሺ reflect አድርጌያለሁ ጽፌም የ VIP ኮንሰርት
የ VIP መቀመጫ፣ የ VIP መግቢያ።
VVIP ምናምን ምን ምን እያሉ እንደሆነ የእውነት እየገባኝ አይደለም፣ እየገባኝ አይደለም። ማለት ዝም ብዬ እንዲሁ በቃ ዘማሪው
ሽፋን ግን ይሰጠዋል። By the way ታውቃለህ አይደለ? ለአገልጋዮች ለአቅመ ደካማ ምን ይባላል፣ ሽፋን ይሰጠዋል። ግን ደግሞ የቅርብህን ሰው ነው።
የቅርብ ከዛ ከቅርብም እኔ I think እሺ አሁን ብዙ መዳፈር አልፈልግም። ማስረጃ ማለት እጅ ከፍንጅ ይኸው አገኘው ምናምን ስለማልል እንጂ እንትኑ purely power obsession and class obsession ነው እየመሰለኝ ያለው። ከዛ
ይሄ ግን Sunday service ላይም እኮ ነው፣ normal service ላይም እኮ ነው። አሁን እኮ ብዙ church የሚታየው እኮ እሱ
ይታያል።
ማለት ነው።
ልክ ነው።
ምንድን ነው VIP ምንድን ነው ማለት? በእግዚአብሔር ማህበር መሃል፣ በእግዚአብሔር ምርጦች መሃል ምንድን ነው እያልከኝ ያለኸው?
አይ የተቀቡ ገብቶሃል?
መላእክት ያጅቡኛል እያልክ ነው?
እግዚአብሔር
ምንድን ነው ማለት የሆነ ልዩ ፍጥረት ነኝ እያልከኝ ነው?
አይ Man of God ኦች አሉ፣ prophet ኦች አሉ እና እነሱ ከህዝቡ ጋር እንዴት
Man of God ኦች አሉ።
ከኔ ጋር ሲቀላቀሉ ሲነካኩኝ እንትን ይላሉ፣ ያድፋሉ።
ተጋፍተው ወንበር የያዙ
ግን እኔ አንዳንድ ስለ ሳስበው ግን አሁን ስለ ኮንሰርትም እያወራን ነው እንጂ በጣም painful ነው።
እንዲህ ነው አይደል?
አሁን እኔ church በጣም ላደገ ሰው እና እኔ እንጦጦ መካነ ኢየሱስ ልጅ ሆኜ የፓርላማ ምክትል ፕሬዚዳንቱ የኛ church ሰው ነበር፣ ፊታውራሪ ባይሳ ይባላሉ። እሁድ service ላይ ከማንም ሰው ጋር እሳቸው ፊታውራሪ ባይሳን እርሳቸው አቶ አማኑኤል አብርሃም የኃይለ ሥላሴ special አማካሪ፣ የኃይለ ሥላሴ አማች፣ በሚኒስትርነት ደረጃ መዓት ቦታ ያሉ ሰውዬ እኛ ጋር ቤተክርስቲያን service ከተጀመረ በኋላ ለሚመጣ ሰው የወንጌል ክፍል ንባብ ምናምን ክፍል የሚባል አለ እኛ ጋር። በዛን ጊዜ ሰው church ውስጥ መግባት አይፈቀድም። ውጭ ነው የምትቆመው። ቃሉ ተነቦ እስኪያልቅ ድረስ፣ የማቴዎስ ወንጌል ምዕራፍ 10 ቁጥር 17 እስከ ምናምን ተብሎ እሱ ተነቦ እስኪያልቅ ከመጣ ውጭ ትቆማለህ። ሲያልቅ ነው ወንጌል ንባቡ ከተነበበ በኋላ የሚገባው። በዛ ሰዓት አቶ አማኑኤል ይሁኑ ፊታውራሪ ባይሳ ይሁኑ ማን ይሁን ውጭ ይቆማታል። ሲያልቅ ይገባል። ሲገባ ደግሞ የፊተኛው ወንበር ተይዞ ከሆነ የተገኘ ያለው ቦታ ላይ ይቀመጣል። እኔ እንደዛ ውስጥ አድጌ አሁን church ስሄድ፣ ሌላው church በሆነ አጋጣሚ ስሄድ መቀመጫው ራሱ ሲለይ ተለይቶ ሳየው ከዛ ነው የሚረብሽን የሚጀምረው። እንዴት ሆኖ ነው ለብቻው የሆነ አንድ ሶፋ የተመች ያስ መጥቶ የሚቀመጠው ሰውዬስ እንዴት አስቦ እሱ ራሱ እንዴት ነው የሚሰማው?
በልዩነት ማለት በልዩነት Treat አድርጉኝ ነው። የእግዚአብሔር ቤት at least እንደው በቤቱ ቤቱ equalize አያደርገንም ማለት
ይባላል እኮ።
ቤት ውስጥ ሌላ ቦታ እኔ እኮ አየር ላይም ተራመድ ከፈለክ፣ ከደመናም በላይ እንሳፈፋለሁ ካልክ እኔ I wouldn't mind። በቤቱ እንደ ማህበር፣ እንደ ተወደዱ ልጆች፣ እንደ እግዚአብሔር ምርጦች ስንሰበሰብ በጣም ራሴን ላዋርድ ምናምን ስትለኝ personally እግዜሩ በሚቀጣበት መንገድ ይቀጣል፣ ያዋርዳል ብዬ አምናለሁ። ያዋርዳል ብዬ አምናለሁ። Personally እኔ ግን እንደ ግለሰብ ቦታ ቀይሩ ላለሁ በቃ ሌላ ቦታ ሂዱና class ኣችሁን አሳዩን።
እኔ አሁንም እኔ አሁን ቅድም የሰማሁት እንግዳ ነው፣ አልሰማሁትኝም። የመሳሳም አይቻልም ምናምን የሚል ጋዜጣዊ መግለጫ ላይ እንግዲህ እንደዚህ አይነት ነገር ካለ
ክስተቱ ሊኖር ይችላል። ጆና ምንም ብዙ እኔ እንግዲህ ብዙ ወጣትን ከሰበሰብክ ከዛ ወይ girlfriend አለችው ወይ ምናምን ነገር እዛ መሀል ቢፈጠር እኔ ሊፈጠር ይችላል።
እንደዚህ አይነት ነገር እኔ ቤተክርስቲያን ቀድማ መስራት ያለባትን ስራ ብትሰራ ነው።
ስላዩም ይመስለኛል።
አሁን እንደነዚህ አይነት ስራ አሁን ኮንሰርት የሚያዘጋጁትን ዘማሪያኖቹ እንዲህ አይነት problem ካለ በቃ በቃ ማቆም ነው ያለባቸው። ምክንያቱም ወደ ተለየ ሌላ አይነት አካሄድ እንድንገባ ነው እየሆነ ያለው ማለት ነው። ስለዚህ እኔ ለምሳሌ አሁን እኔ አንድ እንግዳ አልደፍርም እንጂ ማለት ላይ አንድ ያላመነን ሰው እየነገርኩት ወንጌል እየነገርኩት ያለን ወዳጄ ና ብዬ ይዤው ቢሄድ እንዲህ አይነት ነገር ላይ ምንድን ነው የሚፈጠረው?
ለዛም ይመስለኛል ይሄኛው ጋዜጣዊ መግለጫን ሲያወጡ ይሄንን የጨመሩት። Already ምናልባት ክስተቶች ታይተው እንዳልከው ይሄ በጣም እንደ እምነት ማህበረሰብ ከዛ ለወንጌሉም እንቅፋት ነው፣ ብዙ እንትን ስላለው ወጣ። ግን anyways ስለዚህ አሁን ይሄው ነገር የኮንሰርቶቻችን አሁናዊ ገጽታ በዚሁ የሚቀጥል ከሆነ የሚያሰጉኝ ነገሮች፣ የሚያስፈሩኝ ነገሮች አንድ ቅድም ያልኩት ይሄ የ power conscious፣ በእግዚአብሔር ቤት power conscious መሆን እየጀመርን እና እየጀመርን ብቻ ሳይሆን በቃ እየጠለቀብን ይሄዳል ብዬ እፈራለሁ። And the Bible is against this። ያለ ምንም ይሄ የሚያወዛግብ እንትን ሁሉ አይደለም። Crystal clear በቃ እንደዚህ አይነት ትምክህትን ይሰብራል። የለም፣ ወንድሞች ነን፣ የተወደድን ነን፣ በቃ አለቀ፣ በቤቱ ነን። ሌላው በጣም ይሄ commercialized በቃ talent እየተሸጠ እንዳይሆንም እፈራለሁ። Sponsored ስትሆን ምናምን ነገር ያጎረሰክ አካል በቃ ያወዛውዝሃል፣ የፈለገውን ያክል integrity ን ታጣለህ ምናምን ብዙ ነገር። እና እነዚህ ነገሮች ወደ ክፉ መንገድ በጣም ወደ ማንወጣው አዘቅት ይወስዱናል ብዬ አስባለሁ። ከዛ ይሄ cultural expression ኑም ላይ theological ቅድም ያልኩት framework በጊዜ ማንሰራ ከሆነ፣ crisis management ብቻውን ላይ እየሰራን ምንቀጥል ከሆነ መጨረሻ ወደ ሌለው፣ ምክንያቱም በጣም ስስና ግለት ያለው ርዕሰ ጉዳይ ነው ይሄ ለእኛ አውድ፣ እዛ ውስጥ ነው ምንከርመው። እና ቤተ ክርስቲያን እንደ ክርስቶስ ማህበረሰብ በእነዚህ ጉዳዮች ላይ I think ቀጥተኛና ግልጽ አቋም ልታንጸባርቅ ሊኖራት ይገባል። ካልሆነ ይሄኛው መንገድ ግን እኔ መጨረሻው already ካሁኑ ምን ያህል እንደበጠበጠን፣ ምን ያህል እንደረበሸን እያየነው ነው። ከዛ ግን እየጋለ ነው፣ እየጨመረ ነው። ይኸው ማስታወቂያዎች አንደኛውን ኮንሰርት ሰምተን ሳንጨርስ ሌላ ኮንሰርት coming soon እየሰማን ነው። የውድድር ይመስላል። እንትና ደግሶ እኔ እንዴት አልደግስም አይነት ይመስላል።
አንዳንዱ ደግሞ ሹመት የሚቀበልበት ነው።
ሌላ ነገር እኮ።
እኔ አሁን ብዙ በጣም ያን ያህል ቢሆን ብዬ የማስበው መጀመሪያ መመለስ አለብን ነው። Like መመለስ in a sense ይሄ እንዴት ነው? መጀመሪያ አሁን ወንጌላውያን አማኞች ያገኘነው ነጻነት I think ወዳልሆነ አይነት መንገድ ውስጥ ከቶናል ብዬ አስባለሁ። ትንሽ ከመንገዱ ስተናል፣ ትንሽ ብዙ ስተናል። ልክ የዛኔ ሮም ላይ እንደነበረው ነው አይደለ? ቆስጠንጢኖስ የነበር ሰዓት ላይ ታሪክ እንዴት ነው ስለ ቤተ ክርስቲያን ሲጽፍ መከራው እንደ ብረት አጠንክሯት ነበር። ከዛ ደግሞ ነፃነቱ ደግሞ እንደ ሰም ነው ያቀለጣት ነው። ስለዚህ ማለት የሰማይና የምድር ያክል ነው የነበረችበት የዚህ ይሄ ካታኮምቡ ሰማዕት ያ ሁሉ ያደረጋቸው ነገር ነበረ፣ ምን ያህል strong እንዳደረጋቸው። ከዛ በኋላም እንግዲህ እኛ ሀገርም ጸጋ በቀለም የጻፋቸው መጽሐፎች ላይ ስናይ እነዚህ ተሐድሶን የተመለከቱ ነፃነቱ ደግሞ በጣም ወደ አጉል አይነት ነገሮች ውስጥ ከቶናል። እና I think መጀመሪያ የተመሰረትንበትን መሰረት ወደ ማወቅ፣ ወደዛ ላይ ወደ መጽናት፣ የኢየሱስን መንገድ ምን እንደሚመስል ማወቅ፣ ወደዛ መከተል፣ የመንፈስ ፍሬዎች፣ መንፈሳዊ ፍሬዎችን ወደ ማፍራቱ ላይ ብንመጣ ጥሩ ነው እንጂ አሁን በዚህ አካሄዳችን ነገ ኮንሰርቶቻችን ላይ ትላልቅ ድብድቦች እናያለን። ገብቷል። የመዝሙር ኮንሰርት ሄዶ ተፈንክቶ የሚመጣ ገብቷል። በቃ የእውነቴን ነው እኮ። ስለዚህ እኔ አሁን እነዚህን ነገሮች hold ብናደርጋቸው የምናጣው ነገር የለም። ወይም politicize ለማድረግ ካልሆነ ቁጥራችን የጨመረ ይኸው ሚሊኒየም እንትን አልን፣ ሀገር ድምጥማጡ በጠፋበት ሰዓት ውስጥ እንደ ወንጌላውያን አማኝ ተንበርክከን ልንጸልይበት በቃ ማለት like እኛ ነን እንግዲህ በብዙ ነገር ስናወራ በቃ እኛ እንዲህ ወንጌል ገብቶናል እንዲህ ምን ብዙ እንግዲህ አስተንትኖትን የምንሰጠው በሁሉም ነገር ላይ እኛ ነን። ግን ደግሞ ሀገር በጣም ከባድ ጭንቅ ውስጥ ባለችበት ሁኔታ ውስጥ ደግሞ ድግስ የምናዘጋጀው ደግሞ እኛ ነን። እና እኔ ብዙ ነገራችንን ትክክለኛው target የተሰጠንን አላማችንን I think miss እያደረግነው መሰለኝ። እና ወደዛ ብንመለስ ነው፣ ወደዛ ብንመለስ፣ totally አሁን ያለንበትን መንገድ ብንተወው ነው እንጂ አለበለዚያ አገልጋዮቹም ብትላቸውም የዘማሪም በዚህ ቃለ እግዚአብሔርም ብትላቸውም የምናያቸው የአንድ ልጅ show አለ፣ እሱ ላይ የመጡ የሚያቀረሹትን አይታቸው ከሆነ በቃ like ውድቀታችን በዚህ ፍጥነት ወዴት እየሄደ እንዳለ ታያለህ። እና ትላንት ነው ከትላንት ወዲያ ያየው ነበር ሰሞን ገብቶሃል ማለት እኔ አሁንም promote ማድረግ ስለማልፈልግ ነው። በቃ ታጥቆ ምናምን ነው የሚያገለግለው ምናምን ገብቶሃል። አሁን የሰውዬ ስለ እግዚአብሔር ጥበቃ ምናምን ሊያወራኝ ከሞከረ እኔ አሁን ያስመልሰኛል። ገብቶሃል። ስለዚህ እንደነዚህ አይነት ሰዎችንም እያፈራ ነው። ስለዚህ I think ወደ ትኩረት ማድረግ የሚገባን ነገር ላይ ብቻ እዛ ላይ።
እኔ ይሄኛው case እንደ አንድ ራስ ምታት የበሽታ በሽታ አይደለም፣ ምልክት ነው አለም የሚሉት። እና ይሄ አንዱ ምልክት ነው እንጂ I think the whole church ኡ huge ችግር ላይ ነው ያለው። እኔ ከብዙ ሰው ጋር ነገሩ ባይስማማም I think ቤተክርስቲያን፣ የኢትዮጵያ ወንጌላዊ ቤተክርስቲያን ራሷን ፍለጋ ወደኋላ መመለስ ያለባት ይመስለኛል። ወደ 50ዎቹ 1950s መመለስ አለባት እና ቆም ብላ ሁሉም የየራሱ ቤተ እምነት ምን እንደሚያምን እንደሚያስተምር እንደገና መፈተሽ ያለበት ይመስለኛል። ምክንያቱም አሁን የምናወራው ችግር እኮ ኬንያ ውስጥ አናገኘውም፣ ዩጋንዳ ውስጥ አናገኘውም፣ ሌላ ሀገር እኮ አናገኘውም እኮ። እንደዚህ አይነት ኮንሰርት ቢዘጋጅ የሚሄደው ለምሳሌ ወይ ከ Pentecostal group የሆነው የራሱ አይነት ኮንሰርት አለው ይሄዳል።
የሉተራኑ የራሱ አይነት አለ። በአሜሪካ ነገር ምናምን እንትን አለው። በቃ በማን ተዘጋጀ፣ ምን አይነት ስሜት አለው፣ environment አለው፣ vibe አለው፣ ይታወቃል። እኛ ጋር ግን ምንም መታወቅ ስላልቻለ በአስተምህሮታችንም አሁን በምንለው ኮንሰርቱ በምኑ ነገር ድብልቅልቅ ስላለ እኔ አብያተ ክርስቲያናቶቹ እንደገና ቆም ብለው የሚሄድ ሰው ይሄድ እንጂ የሚቆይ ይቆይ እንጂ እኛ የምናምነው እንዲህ ነው እያሉ የየራሳቸውን ቤተ እምነት ፈልገው ይሄን ነው እኛ የምናምነው፣ በዚህ ጉዳይ ላይ እንዲህ አይነት አቋም ነው ያለን፣ ልክ ነን ልክ አይደለም አይደለም ጥያቄው፣ ግን at least እንዲህ እናምናለን ብሎ የሚያስተምሩ ቤተ እምነቶች፣ ያንን ደግሞ ቆምጨጭ ብለው የሚያስጠብቁ ቤተ እምነቶች መመለስ አለባቸው። እኔ በጣም serious የሆነ soul research ወይም soul search መደረግ ያለበት ይመስል ልክ አንድ ሰው አንዳንድ ጊዜ በግሉ የማይሆን ነገሮች ሲገባ፣ ምን እውነተኛ ሀሳብ ሲገባ ቆም ይልና እንዴ ምን እየሆንኩ ነው? በትዳር ውስጥ አንድ ነገር ቢያጋጥመው ጓደኞች ስል ቆም ብሎ እንዴ ምን እየሆንኩ ነው ብሎ ያስባል። እግዚአብሔር እድል የሰጠው ሰው ማለት ነው። ከዛ ይመለሳል፣ መንገዱን ያስተካክላል። እኔ አሁን የኢትዮጵያ ወንጌላዊ ቤተክርስቲያን ያለችበት ሁኔታ ያ ይመስለኛል። እና የኔ solution እንዲህ በቀላሉ እንዲህ fix የምናደርገው ነገር ሆኖ እኔ አይታየኝም። የቤተ ክርስቲያን መሪዎች ቆም ብለው የየራሱ የየ group ኡ መሰረተ ክርስቶስም፣ ቃለ ሕይወትም፣ መካነ ኢየሱስም፣ ሙሉ ወንጌል። የሚገርመው ነገር ግን አሁን ሙሉ ወንጌል ብዙ ነገር ላይ ጠንከር እያለች መጥታለች። አሁን እነዚህ እንትኖች መከልከል፣ ኮንሰርት መከልከል ምናምን ነገር ማለት በየቦታው በሯን ጠበቅ ጠበቅ እያደረገች ነው። ይሄማ ነገር ቢቆጧትም ሌሎቹ እንትን ቢሏትም ጠበቅ ጠበቅ የማድረግ ነገር ጀምራለች። እኛን ከፈረስን በኋላ ማለት ነው። ቢሆን ግን እኔ I think everybody have to go back to that and said no, okay፣ ስለ መንፈስ ቅዱስ ያለን አመለካከት እንዴት ነው? እንደዚህ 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 የምናምነው፣ አይ እንደዚህ አናምንም፣ እኛ እንዲህ ነው የምናምነው ብሎ የሚያስተምር ሌሎቹ አፍሪካ ሀገሮች፣ አውሮፓን ትቼ ማለት ነው። አውሮፓ ውስጥ ደክሟል፣ ግን ሌሎች አፍሪካ ሀገሮችን እንኳን ወይ አሜሪካኖችን ብንወስድ የሚያምኑ ልጆቻቸው ወጣቶቻቸው የሚያምኑትን ነገር ያውቁታል። በቃ ያውቁታል። እንደሱ አይነት ነገር ውስጥ መምጣት ያለብን ይመስለኛል ራሳችንን ለማዳን። Otherwise አውሮፓውያኖቹ ከሁለተኛ ዓለም ጦርነት በኋላ ነው በጣም፣ ከአንደኛ ዓለም ጦርነት አጋማሽ ላይ ጀመራቸው፣ ግን ከሁለተኛ ዓለም ጦርነት በኋላ ነው እንደ ጉድ የተዘቀዘቁትና የወረዱትና አሁን እውነቱን ለመናገር አሁን እንደ ሆላንድ፣ እንደ ጀርመን፣ እንደ even Scandinavians እንኳን ብትሄዱ ክርስትና almost፣ እንዳጋነንክ እንዳልባል ነው እንጂ almost shelf ላይ ነው ያለው። በቃ ነበር ክርስትና የሚባል ነገር ነበር ወደ ማለት ሊደርስ በቃ ትንሽ ነው የቀረው። የእኛ ግን ከእነሱ የሚፈጥን ይመስለኛል። አሁን በተለይ evangelical አካባቢው የሚበሳጨው፣ ተስፋ የሚቆርጠው፣ ቁጥራችንን በእውነት check ቢደረግ እኔ እጠራጠራለሁ። ይሄ በተለይ ደግሞ ቤተክርስቲያን እያመነ እየዳነ ወደ Protestant Christianity፣ ወደ ወንጌላዊያን ክርስትና እውነት እየመጣ ያለው ቁጥር እውነት እየጨመረ ነው ወይስ በትውልድ ነው እየበዛ ነው ያለ ነው? በመዋለድ ማለት ልጆች እየተወለዱ ምናምን ነገር እንደሱ ነው ያለ ነው። እኔ እሱ ራሱ በደንብ ይጠና እንትን ይመስለኛል። ግን እንደው ሀሳቤን ሰብሰብ ለማድረግ መልሳችን እንዲህ ቀላል እና አጭር አይመስለኝም። በደንበኛ ጠንካራ የሆነ denominational boundary ቢኖረን አፍሪካ ሀገሮች ውስጥ ያየነውን አይነት እና የምንሆነው። Okay፣ እንደዚህ የሚያብደው ምን የሚለው ራሱ አንድ ጥግ አለው። በቃ ጥግ አለው፣ ይታወቃል። አይ conservative የሆነው አንድ የሆነ ጥግ አለው። In the middle የሆነው አንድ ይታወቃል። በቃ አሁን እኛ ሀገር እኮ ድብልቅልቅልቅ ስላለ ስለማናውቀው እኔ አሁን ኮንሰርት ተዘጋጀ ሲባል ባለፈው ጊዜ ኡጋንዳ የሄድኩ ጊዜ አሁን ኮንሰርት እንደዚህ ያዘጋጃሉ፣ ግን ይለያል። ጥሩ ነው ጥሩ አይደለም አይደለም፣ ግን at least protect አድርገውታል። ወጣቱን church ኣቸውንም እምነታቸውንም protect አድርገውታል። በዛ ውስጥ they are trying to survive ክርስትና ካለው struggle ጭምር ማለት ነው። እሱ ግን survive ለማድረግ ይሞክራሉ። የእኛ ግን በጣም በጣም ከባድ የሆነ አደጋ፣ ምኑን ከምኑ ለይተን ማንን እንደምንከለክል ማንን እንደምንጠራ ድብልቅልቅ ስላለብን በተለይ በተለይ በመዝሙር አካባቢ፣ በስብከት አካባቢ እንኳን አንዳንድ ጊዜ ይለያል። አሁን ሐዋርያ ምናምን ሲባልም ነቢያትም የሚቀበል የማይቀበል ምናምን እየተባለ ይለያል። ዘማሪ ላይ ግን ምንም እነሱም ደግሞ በነፈሰው ባገኘው በተከፈለው ስለሚሄዱ በጣም ከባድ አደጋ ውስጥ ነው ያለ ነው። እኔ መልሱ ቀላል አይመስለኝም። ደንበኛ ቤተክርስቲያን ቁጭ ብላ denominational based መልስ መፈለግ ያለባቸው ይመስለኛል ብዙ ነገር።
በትክክል። እንግዲህ እኔ ከዚህ በኋላ ወዴት ሊሄድ ይችላል፣ ፍራቻ ምንድን ነው ከተባለ ከዚህ በላይ ወዴት ሊሄድ ይችላል ብዬ ነው ልል የምችለው። እኔ ማለት በቃ ማለት ሊኖሩ እኮ ይችላሉ፣ ግን በቃ ትልቅ ማሳያዎች ናቸው ላለንበት ቀውስ፣ ለምንመለከተው ደስ ለማይሉ ነገር ትልቁ ማሳያ እንግዲህ ኮንሰርት የሚባሉ ነገሮች ናቸው። ከተለያየ ቤተ እምነት ነው ሰው መጥቶ የሚታደምባቸው። የቤተ እምነቶቹም የቱ ጋራ እንዳሉ ታይበታለህ በተወሰነ መልኩ ማለት ነው። ምክንያቱም የሆነ የአንድ ወገን ስብስብ ብቻ አይደለም እዛ ጋር ያለው። አሁን ቤተ ክርስቲያን ታስብበት ደግሞ ብዬ ስል ከዚህ በፊት ብዙ ነገሮች እስቲ ታስብበት እንዲህ ታድርግበት ተብሎ ምንም ሳይሆን ስለቀረ ምን ሆናለሁ መሰለክ፣ እንደው ታስብበት እንኳን ብዬ ብል ነገ መፍትሄ ይኖረው ይሆን የሚል ጥያቄ ይኖረኝና የሆነ ጨለምተኝነት ውስጥ ትገባለህ፣ በቃ ሳትወድ በግድህ ማለት ነው። አሁን ለምሳሌ ኮንሰርት ሲሰናዳ ዘማሪዎቹ ከማሰናዳታቸው በፊት ሄደው የሚጠይቁት ምን መደረግ አለበት የሚሉት አካል ይሄን ነገር አድርገሃል፣ ይሄን ነገር አሟልተሃል ተብሎ ዘማሪ ይጠየቃል? በምንም ታምር አይጠየቅም። የሆነ ነገር እንደሚያሰናዳ ይናገራል። ምንድን ነው invite ያደርጋቸዋል የቤተ ክርስቲያን መሪዎችን ምናምን። በቃ ሌላ የሚገራበት መንገድ እንዲህ መሆን አለበት ተብሎ የተቀመጠለት የሆነ frame ነገር የለውም። እና ቢቻል ነው ከሆነ ብዬም ብለው አሁን ቅድም ዮኒም እንዳልከው ቁጭ ተብሎ መታሰብ መቻል አለበት። ወንጌላውያን አማኞች እነማን ናቸው? ምንድን ናቸው? ምንድን ነው የሚያምኑት? ምን ማድረግ አለባቸው? ምናምን የሚባለው ነገር ቁጭ ተብሎ መጠየቅ አለበት። ከእያንዳንዱ ነገር አንጻር አሁንም ከምናወራው ከዝማሬም አንጻር ቁጭ ተብሎ መጠየቅ መቻል አለበት ብዬ አስባለሁ። ሌላው ግን እኔ ዘማሪዎች በተቻላችሁ መጠን ገበያ መር ባይሆኑ፣ ምክንያቱም ነገ ያው ከሱ ስለሚቀበሉት ማለት ነው። ገበያ መር ባይሆኑ፣ ሰው ምን ይፈልጋል ብለው ነገሮችን ባያሰናዱ ባይዘጋጁ ማቅረብ አለብን፣ መሆን አለበት፣ ይሄ ክርስትና ነው፣ ይሄ መንፈሳዊ ነገር ነው የሚሉትን ነገር ያን ነገር ማድረግ ቢችሉ ብዬ እላለሁ። ምናልባት አላቅም ወይ ምን መምሰል አለበት የሚለውን ነገር፣ ኮንሰርቱ ራሱ ምን መምሰል አለበት የሚለውን ነገር አሁን ጠቅልሎ መዝጋት ያስፈልግ ይሆን ብዬ አስባለሁ። ደግሞ
ኮንሰርትን መነሻ አድርገን ግን ብዙ ርቀት ሄደናል። ብዙ ነጥቦችን ነካክተናል፣ ዳሰናል። የአቅማችንን ያክል እንግዲህ ትዝብቶቻችንን አጋራን፣ ጭንቀቶቻችንን፣ ፍርሃቶቻችንን፣ ስጋቶቻችንን። ከዛ ደግሞ ያው musical በሆነውም aspect ለምሳሌ technical ትርጓሜው ለካ እንደምናስበውም straightforward እንዳልሆነ እንግዲህ ሙያተኛም ጠቁሞናል። Anyways እኛ እንግዲህ ይሄን ያክል ተማክረናል። ባላችሁበት ሁላችሁ ተማከሩ ብለን ነው የምንጨርሰው።